بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 17ኛው ነጥብ ነው እየነበር ነው። ሱፍያዎች ሚዛን الكتاب والسنة ማለት ነው። በሐዲስና በቁርአን ሚዛን ሲታዩ ተዓሊማቸው ምን ያክል ሙኻለፋነት እንዳለውና ያለውን ነገር ለማስጨበጥ ያው 17ኛው ነጥብ ላይ አድርሰናል። 17ኛ الصوفية ሱፍያዎች تزعم رؤية الله في الدنيا፣ አላህ سبحانه وتعالى ዱንያ ላይ ይታያል ብለው ይሞግታሉ። አላህ سبحانه وتعالى في الدنيا ይታያል ይላሉ። تزعم رؤية الله في الدنيا፣ አላህ سبحانه وتعالى ዱንያ ላይ ይታያል ይላሉ። والقرآن ቁርአን ደግሞ يكذبهم ያስተባብላቸዋል። حين قال على لسان موسى عليه السلام፣ አላህ سبحانه وتعالى በሙሳ አንደበት እየገለጸውን በቁርአን ላይ አላህ سبحانه وتعالى አምጥቶታል። حين قال على لسان موسى عليه السلام፣ በሙሳ አንደበት ባለ ጊዜ የነበረው እሱ ምን ያደርግባቸዋል? ያስተባብልባቸዋል ማለት ነው። والقرآن يكذبهم ቁርአን ያስተባብላቸዋል። حين قال ባለ ጊዜ على لسان موسى عليه السلام በሙሳ አንደበት በገለጸው ጊዜ ሙሳ عليه السلام رب أرني أنظر إليك አለ። ሙሳ رب ጌታዬ ሆይ أرني ራስህን እስኪ አሳየኝ አለው። እስኪ አሳየኝ أنظر إليك ወደ አንተ ልመልከት እስኪ አንተን አሳየኝ አለው። قال አላህም አለው لن تراني በፍጹም አታየኝም አለው አላህ سبحانه وتعالى ማለት ነው። ሙሉውን አንቀጽ ላንብብላችሁ። فلما جاء موسى لميقاتنا ሙሳ ለቀጠሯችን ወይንም ለቀጠርነው ቀጠሮ በመጣ ጊዜ አለ وكلمه ربه እና ጌታው ባናገረው ጊዜ ሙሳን قال ሙሳም አለ رب أرني أنظر إليك ጌታዬ ሆይ አንተን አንተነትህን አሳየኝ ልመልከትህ አለው። قال አላህም አለ لن تراني በፍጹም አታየኝም ሙሳ ولكن انظر إلى الجبل ነገር ግን ወደ ተራራው ተመልከት አለው። فإن استقر مكانه ተራራው ቦታው ላይ ከተረጋጋ فسوف تراني የዛን ጊዜ ታየኛለህ አለው። فلما تجلى ربه ጌታው للجبل ለተራራው በተገለጸለት ጊዜ جعله دكا ምን አደረገው? ስብርብር እንኩትኩት አደረገው። ተራራው ደቀቀ ማለት ነው። وخر موسى صعقا ሙሳም ጮሆ ወደቀ። فلما أفاق ሙሳ ባንሰራራ ጊዜ قال አለ ሙሳ سبحانك ጥራት ይገባህ አንተ ጥራት የተገባህ ጌታ ነህ። تبت إليك ወደ አንተ ተመልሻለሁ ጌታዬ ሆይ አለ ከጥያቄ። وأنا እኔ أول المؤمنين የመጀመሪያው አማኝ ነኝ በዚህ ሁኔታ አለ። ማን ማለት ነው? ሙሳ عليه السلام። ለሙሳ አላህ سبحانه وتعالى ምንድን ያለው? قال لن تراني በፍጹም አታየኝም ነው ያለው። في الدنيا አላህ سبحانه وتعالى አይታይም። عن طاقة البشر ከሰው ልጅ ችሎታ አቅም በላይ ነው ማለት ነው። አላህን ዱንያ ላይ ማንም አያዩም፣ ነቢያቶችም ማንም አያዩም አላህ سبحانه وتعالى ን ማለት ነው። እንኳን ወልይ ነኝ የሚል ከነቢይ በታች አሉ የሚባሉ ወይንም ደግሞ ማንነታቸው የማይታወቅ ማለት ነው። ነቢዩ عليه الصلاة والسلام እንኳ አላዩትም፣ ነቢያቶች አላዩትም፣ ሙሳም عليه السلام አላዩትም። يوم القيامة ይታያል፣ في الجنة ይታያል። ይሄ ደግሞ በሙተዋቲር ሐዲት የመጣ ነው። የቁርአን አንቀጾችም የሚጠቁሙት ነው ይህንን ማለት ነው። አሁን እዛ ውስጥ ለመግባት ሳይሆን የመጣ ነው ምንድን ነው ዋናው ነገር? ሱፍያዎች تزعم ይሞግታሉ። رؤية الله في الدنيا አላህ سبحانه وتعالى ዱንያ ላይ ይታያል ብለው ይሞግታሉ። والقرآن يكذبهم ቁርአን ደግሞ ያስተባብልባቸዋል ይሄንን። حين قال አላህ سبحانه وتعالى ባለ ጊዜ على لسان موسى عليه السلام በሙሳ አንደበት በገለጸው ጊዜ የሙሳን ንግግር ይሄው አመጣልን። እስኪ እንመልከት፣ ተከተሉኝ ተከተሉኝ። وقد ذكر الغزالي ገዛሊ ጠቅሷል። في كتابه ኪታቡ ውስጥ إحياء علوم الدين ኢሕያኡ ዑሉም ዲን የሚባል ኪታብ አለው። ማን? ገዛሊ። እዛ ላይ ምን አለ? ምን ብሎ ተናግሯል? باب حكاية المحبين ومكاشفاتهم የሚል እንትን ርዕስ አለው። باب حكاية المحبين የአላህ ወዳጆች የነብዩ ወዳጆች የነሱን ሒካያ ስለነሱ እነሱ ያደረጉት ስለዛ ገለጻ የሚገልጽ ነውና ومكاشفاتهم ሙካሸፋ የሚባል አላቸው። ተገላልጦ ይታየናል የሚባል ነው ሙካሸፋ ማለት ይህ አላቸውና ነው። ስለዛ ሲያወራ ገዛሊ ማለት ነው ኢሕያ ዑሉሙዲን ይህንን ኪታብ በጣም እንትን ይሉታል፣ እንዲቀራ እንዲነበብ ራሱ ያበረታታሉ። ቅሩት ይላሉ። ይህንን ሰማሁት መሐመድ አሚዲን ራሱ ይህንን ቅሩት ነው የሚለው። هذه القصة ይኸው ይቺ ታሪክ ስማማ ይቺ ቅሳ قال أبو تراب يوما ከለታት አንድ ቀን አቡ ቱራብ የሚባለው ለተማሪው እንዲህ አለው፣ لو رأيت أبا يزيد አባ የዚድን እኮ ብታየው አለ፣ ታላቁን ወልይ አባ የዚድን እንደው ብታየው አለው ለተማሪው። فقال ያንኛው ደግሞ አለው ጓደኛው ማለት ያው ተማሪው ነው። فقال له صديقه ጓደኛው እንዲህ አለው፣ إني عنه مشغول እኔ እባክህ ከአባ የዚድ ለራሴ busy ነኝ አለ። ምን ነው? قد رأيت الله تعالى አላህን አይቼዋለሁ። فأغناني عن أبي يزيد ከአቢ የዚድን ከማየት እኔ ተብቃቅቻለሁ፣ አላህን እያየሁ አይደል እንዲህ አለው። قال أبو تراب አቡ ቱራብ ቀበል አለና እንዲህ አለው፣ ويلك ወይ ኪሳራህ ወይ ጥፋትህ፣ تغتر بالله عز وجل በአላህ ትሸወዳለህ አለው። አላህን በማየት ትታለላለህ። لو رأيت أبا يزيد አባ የዚድን ብታይ አልቢስጣሚ ማለት ነው፣ مرة واحدة አንድ ጊዜ ብታይ كان أنفع لك ለአንተ ጠቃሚህ ነው። من أن ترى الله 70 مرة 70 ጊዜ አላህን ከምታይ አባ የዚድ አልቢስጣሚን አንድ ጊዜ ማየት ለአንተ ጠቃሚ ነው አለው። ثم قال الغزالي የሚገርመው ገዛሊ በሒካያ መልክ ኪታቡ ላይ ኢሕያ ዑሉሙዲን ላይ ይሄንን ገለጸ። ካስቀመጠው በኋላ ደግሞ ተዕሊቅ ተቅሪር እንዲህ አድርጓል። ثم قال الغزالي فأمثال هذه المكاشفات እንደዚህ ያለ ለወልዮች በለጭ የሚል ነገር አለ لا ينبغي أن ينكرها المؤمن አማኝ ይህንን መካድ የለበትም አለ። أعوذ بالله። انظر الإحياء ጁዝ 4 ላይ 365 ላይ አስቀምጦታል። أقول እኔ ደግሞ ይህንን እቀበለዋለሁ አለ ጀሚል ዘይኑ። ምን بل يجب على المؤمن እንደውም በሙእሚን ላይ የግድ ነው أن ينكرها ይችን መቃወም አለበት። لأنها كذب ውሸት ናታ፣ وكفر ክህደት ነዋ፣ تخالف القرآن ከቁርአን ጋር የሚቃረን ነዋ፣ والحديث تخالف القرآن والحديث والعقل ከዓቅልም ጋር ይቃረናል፣ ከሐዲስም ጋር ይቃረናል፣ ከቁርአንም ጋር ይቃረናል። ይሄ ሙሉ ስለዚህ ከዲብ ነው፣ ኩፍር ነው፣ ይሄ ክህደት እኮ ነው። አላህ Subhanahu Wa Ta'ala ነብዩላህ ሙሳን ምን አላቸው? قال لن تراني ነብዩ عليه الصلاة والسلام نور أنى أراه ነው እኮ ያሉት። ኑር ነው፣ እንዴት አድርጌ ነው የማየው? ነብዩ عليه الصلاة والسلام ማለት ነው። ስለዚህ ነቢያቶች ያላዩትን እኛ እናያለን፣ እንደዚህ አይነት ሙካሸፋ ማንም አካል አማኝ የሆነ ሰው ሊክደው አይገባም ብለው ማለታቸው ይሄ ራሱ አንድ ድፍረት ነው፣ አንድ ድፍረት ነው። እንግዲህ በቃ የትልቅ ሰው ኪታብ ነው የሚለው ይሄ የትልቅ ሰው ኪታብ ይባላል። እንደዚህ አይነት ኪታብ بل يجب على المؤمن በሙእሚን ላይ እንደውም የግድ ነው أن ينكرها ይችን ነጥብ ሊቃወማት። ለምን? لأنها كذب ቅጥፈት ናታ፣ ውሸት ነው፣ ውሸት وكفر ክህደት ነው። تخالف القرآن ከቁርአን ጋር ትቃረናለች፣ والحديث ከሐዲስ ጋር ትቃረናለች፣ والعقل ከዓቅል ጋር ይቃረናል። ይሄ አካሄድ ማለት ነው። ስለዚህ በጣም አደገኛ የሆነ ገለጻ ነው። እንግዲህ ሱፊያዎች ተመልከት፣ እንደዚህ ነው። እንደውም ሐታ ራሱ አይቻለሁ ማለት እኮ ብቻ አይደለም የሚገርመው የሚደንቀው አይቻለሁ እኮ ብቻ አይደለም። ያንኛው ሰውዬ ደግሞ አላህን አየሁ ብለህ ትታለላለህ እንዳለው አንድ ጊዜ ማንን ማየት አለው አንተዬ? ያ አላህ حول ولا قوة إلا بالله። አንድ ጊዜ አበል ቢስጣም እንትን አባ የዚድ አልቢስጣሚይን ብታይ خير لك من أن ترى الله 70 مرة 70 ጊዜ አላህን ከምታይ አባ የዚድን ብታይ። ተመልከት ምን አይነት غلو እንዳላቸው ማለት ነው። የት ድረስ እንደሚሄዱ የት ድረስ እንደዚህ ናቸው። አሁን ጫቃሚ ብትመለከተው የማይባል የማይወራ የማይደረግ ነገር የለም። ጎበደን ወጥተው ሰኞ ሲቃም ኸሚስ እየተባለ ሲቀመጥ መንዙማ ሲባል መውሊድ ላይ የማይወራ የማይዘከር የማይጠቀስ ነገር የለም። ወላሂ በጣም አጂብ ነው። ይህ እንግዲህ እንደው ቀጥታ ከቁርአን አንቀጽ ጋር ነው የሚቃረኑት። ይሄ በጣም እኮ የሚያሳዝን እኮ ነው። የሚያሳዝን ነው። የሚያሳዝን ማለት ነው። እዚሁ ላይ ትንሽ ላያይዝላችሁማ በጣም የሚገርመኝ ማለት ነው እንደው ካየሁት ከእንትናቸው እንትና ገዛሊ ነው እንትን ያለው እሱኑ ልንገራችሁማ ይህንን አሁን ያለው። ويروي الغزالي ضمن حكاية المحبين لله وأقوالهم وأحوالهم ስለ አላህ ወዳጆች የአላህ ወዳጆች ነን ስለሚሉት ነው ርዕስ የተናገረው። ርዕስ አዘጋጅቶ ነው። عن أبي تراب النخشبي الصوفي بقوله لتلميذه ለተማሪው ነው፣ لصديقه ነው አይደል እዛ የሚለው لتلميذه ለተማሪው ويلك أتغتر بالله والله لو رأيت أبا يزيد البسطامي مرة واحدة كان أنفع لك من أن ترى الله 70 مرة አለ። እንዳውም ويروي እዛው ራሱ ገዛሊ እዛው ኢሕያ ላይ ማለት ነው ያወራዋል። ይሄ ኢማታ ነው እንጂ ኢሕያ ይባላል እንደዚህ አይነት። እንደውም ከሌላ ደግሞ ይዞ عن البسطامي قوله ይህን ንግግሩን ይዞ አውርቶለታል። ምን ብሎ قولك سبحان الله شرك بالله ይላል። በአላህ ማጋራት ነው። ሱብሓነላህ ማለት ሽርክ ነው ይላል። ማን? ብስጣሚ። የዚህን ሰውዬ ወሬ ኢሕያ ዑሉሙዲን ላይ አምጥቶ አስፍሮታል። ገዛሊ ማለት ነው። ገዛሊ አምጥቶ እናስፍሮታል። علق ابن الجوزي ይችን ነው የፈለኩት። እብን አልጀውዚ ይችን تعليق አድርጓታል። على هذا الكلام بقوله وهذا فوق الجنون بدرجات ከእብደት በላይ ብዙ ደረጃ አልፈው ሂደዋል እነዚህ ሰዎች አሉ። ከማበድም በላይ አብደዋል። እነዚህ ጤነኛ አይደሉም አለ እብኑል ጀውዚ رحمه الله። አሳምሮ ገልጾታል። ይበቃል። ወላሂ ተልቢሱ ኢብሊስ የሚባል ኪታቡ ላይ ነው 354ኛው ገጽ ላይ አምጥቶታል። ማን ማለት ነው? ኢብኑል ጀውዚ رحمه الله አላህ ይዘንለት። እንደዚህ አይነት ሰዎች አሉ። فوق الجنون بدرجات። እዚሁ ላይ እንደዚሁ አሰያድ የሚባል ሰው አላቸው። እንዲህ ብሎ የተናገረበት አለ። ልንገራችሁማ እንደ በጣም ለከት ያለፈ ገለጻቸው ማለት وقد ورد في كتابه ሰያድይ ነው እንትና ቂላደቱል ጀዋሂር የሚባል ኪታብ አለው አይደል? እዛ ላይ ነው እንዲህ አለ። فزعم أن إبراهيم الأعزب የሚባል ሰውዬ ነበረ። خال أحمد الرفاعي የአሕመድ ሪፋዒ የእናቱ ወንድም ነው፣ አጎቱ ማለት ነው። ኻሉ قال አለ ناداني العزيز سبحانه ከለታት አንድ ቀን ጌታዬ ጠራኝ አለ። وقال لي አለኝ አለ ጌታዬ إني أريد أن أخسف الأرض وأرمي السماء على الأرض እኔ እንደው ምድር ማስመጥ እፈልጋለሁ፣ እንደውም ሰማይን በምድር ላይ መወርወር እፈልጋለሁ አለኝ አለ። فقلت له እኔም አልኩት إلهي ጌታዬ من يعارضك في ملكك وإرادتك ታዲያ ፍላጎትህንና በስልጣንህ ደግሞ ማን ይቃወመሃል ጌታዬ ሆይ አልኩት። فقال الله አላህም አለኝ سيدي إبراهيم አንተ ሰይዲ ኢብራሂም ትቃወመኛለህ ብዬ ፈርቼ ነው አለኝ። فأخذت إبراهيم አለ ራሱ እኮ ነው። فأخذت إبراهيم الصعقة الرعدة ምድር ረዕድ እንትን ነጎድጓድ መጣበት፣ ተንቀጠቀጠ። ኢብራሂም አልቻለም። ووقع على الأرض መሬት ላይ ወደቀ አለ። ስለ ራሱ እኮ ነው የሚያወራው። አሁን አላህ سبحانه وتعالى እንደዚህ ይለናል እያሉ ይሄንን ለህዝብ አሁን ይነገራል። እኛንን የምንስቀው አባቶቻችን አያቶቻችን በዚህ የተበላሸ ብዙ አካሄድ ይሄዳል። የሚገርመው የሚደንቀው አለ፣ የሚያለቅሳለ ይንሰማ አድሩስ እያጨሰ የሚያዳምጣለ። እንደውም زعم أن الرفاعي قال ሪፋዒ እንደውም እንዲህ አለ بأن الولي ቅላደቱል ጀዋሂር ብያቸዋለሁ። 80ኛው ገጽ ላይ ነው ይሄን وزعم أن الرفاعي قال بأن الولي لا يعمل عملا إلا عن إذن سماوي አንድ የአላህ ወልይ ምድር ላይ የሆነ ስራ አይሰራም ከሰማይ ምን መጥቶለት እንጂ ፍቃድ መጥቶለት እንጂ። وأن كل شيخ لا يكتب الشقي سعيدا فليس برجل ሸቅይን አይቶ ሰዒድ የማያደርግ ወንድ ወንድ አይደለም ይባባላሉ። አሁን ምን ለማድረግ ማለት ነው? ለውሐል መሕፉዝን አንብበው ሸቅይ ነው ከሌ ከተባለ ወደ ሰዒድ ወደ ጀነት ሰው ካልቀየረ ወንድነት ደረጃ ገና አልደረሱም። ሁሉም ሴት ነው በእነሱ እንግዲህ ለውሐል መሕፉዝን የማያነብ ማለት ነው። አጂብ ነው። ይህም እዛው ቂላደተል ጀዋሂር የሚባለው ላይ ነው። 190ኛው እስከ 191ኛው ገልጾታል። በጣም ይገርመኛልና ነው እንደው አጂብ ናቸው። ويزعم أن شيخه الرفاعي يحيي ويميت የኔ ሸኽ ሪፋዒ እኮ ይገድላል ያስነሳል አለ። ይቀሰቅሳል፣ ይገድላል፣ ያስነሳል፣ ይገድላል፣ ያስነሳል አለ። እንደውም በሁሉም አለ وأن الله ينادي يوم القيامة ويحمي أتباعه إلى يوم القيامة ይጠብቃቸዋል ሙሪዶችን ويدخلهم الجنة أمامه ከፊት ለፊቱ ጀነት ያስገባቸዋል ሙሪዶችን አለ። እንግዲህ ይህን የሰማ ሁሉም ሙሪድ መሆን ነው የሚፈልገው። ባባናል ጀነት ልውጫ ማለት ነው። እንደውም አንዳንድ ጊዜ ويطلع على المقدور والمكتوب فيغير الشقي سعيدا ሸቅዩን ሰዒድ ያደርጋል ሸኻል ወይ ወደ ጀነት ያስገባል። የጀሃነም ነው ተብሎ የተጻፈበት ከሆነ ስርዝ ያደርግና ከጀሃነም መዝገብ ላይ ወደ ጀነት መዝገብ ያሸጋግረዋል። ይህም ቅላደተል ጀዋሂር ላይ ነው። እነዚህ እንደዚህ ነው። ይህንን ነው የሚነግሯቸው፣ የሚያስረዷቸው፣ የሚያስተምሯቸው። ወጠበቃቱል አውሊያ ኢብኑል ሙለቂን ይህንን አምጥተውታል። ይሄ እንትን ምህረት የሚያስደርጉት History ላይ የሆነ ትምህርት የሚሰጥ ነበረ። በ history ደረጃ አውሮፓዎች ቤተ ክህነቶች እንትን የገነት የምህረት ካርድ እያሉ ይሸጡ ነበረ። በሁለቱ ዓለም መካከል እኮ አውሮፓ ላይ ከፍተኛ ፍጭት ነበር። የሃይማኖቶቹ እና የእንትን የዓለማዊ እነዚህ ካፒታሊስቶች ምናምን የሚባሉት አሉ አይደለም። አልማንያ የመጣው እኮ በዚህ ምክንያት ነው። ቤተ ክህነትና መንግስት ግጭት አስነሳ። ለምን? ከተሞች ሀገራቶች የሚተዳደሩት በምንድን ነበረ? በቤተ ክህነቷ ነው። ቤተ ክህነት ላይ ካርድ ይሸጥ ነበረ፣ ትኬት የምን የገነት እየተባለ በጣም ተሳቀ። አውሮፓ ሙሉ ተሳቀባቸው እንዳለ ቤተ ክህነቶችን አወረዷቸው ከስልጣን። መጨረሻ ላይ ምን አደረጉ? ይሄው አሁን ያለው አውለማ የሚባለው ወይንም ደግሞ አልማንያ የሚባሉት secularism ርዕዮተ ዓለምን አመጡ። ምንና ዲንንና ደውላን እንለያሉ። በቃ ሀገር ሃይማኖት በሀገር አያገባውም፣ ሀገርም በሃይማኖት አያገባውም የሚሉትን ያመጡባቸው እኮ ከዛም በኋላ ነው። እንደዚህ ይቀለድ ነበረ። እነሱ በቤተ ክህነቷ ይስቁ ነበር። አሁን እዛ የሰማ ነሷራ እኛ ጋር ጀነት እንደሚሸጥ ቢያቅ ምን ይላል? እስልምናን ይቀበላል? ይሄ እዛም እንደዚሁ ነው፣ እዛም እንደዚሁ ነው። ተመልከት፣ ይሄ ነው አካሄዳቸው። እንደውም አንድ ሌላ ልጨምርላችሁማ በጣም ከገረመኝ ማለት ነው። እንትን ሱህረ ወርዲ የሚባል ሰው እያለ ሱህረ ወርዲ የሚባለው እንዲህ ብሎ ተናገረ። ዓዋሪፉል መዓሪፍ የሚባል ኪታብ አለው። يحتج بكلام الحلاج፣ የሐላጅን ንግግር እያመጣ ነው መረጃ የሚያደርገው። ሐላጅ ማለት ደግሞ ሐላጅና እብኑ ዓረቢ ምንድን ናቸው? በወሕደተል ውጁድና በሑሉልያ ስክር ያሉ ሰዎች ናቸው። ሐታ እነ ሐላጅንና ሐላጅ የተናገረውን የተናገረ ما اعتقده الحلاج፣ ሐላጅ ኢዕቲቃድ የሚያደርገውን ኢዕቲቃድ የሚያደርግ فهو كافر مرتد بالله باتفاق المسلمين ብለው ሸይኹል ኢስላም ኢብኑ ተይሚያ መጅሙዓቸው ላይ ተናግረዋል አይደል? አዎ፣ መጅሙዕ አልፈታዎች ይሄን ይላሉ። እንደ ሐላጅ ኢዕቲቃድ ያደረገውን ኢዕቲቃድ ያደረገ فهو كافر مرتد بالله የዚህን የሰውዬ መረጃ አድርገው ያመጡታል። ويدعو إلى التخلق بأخلاق الله ጸባያችሁ እንደ አላህ ጸባይ ይሁን ብሎ ጥሪ ያደርጋል። ጸባያችሁ ዓዋሪፉል መዓሪፍ ነው። ያው አምስተኛው ሙጀለድ ደግሞ ሙጀለድ ያለው እንደው ለፍልፈው ለፍልፈው ያው እንትን ማለት እኮ ነው ነገሩ፣ የልብ ወለድ መጽሐፍ እኮ ማለት ነው። ويزعم أن الصوفية አለ፣ ويزعم أن الصوفية ሱፊያ አለ لا يزال يترقى በየቀኑ ያድጋል ያድጋል ይወጣል አለ حتى يطلب رؤية ربه ጌታውን ልህ እስከሚል ድረስ። فيقول ይላል لا أعبد ربا لم أره እኔ የማላየውን አምላክ አልገዛም ልህ ጌታ ሆይ እስከ ማለት ይደርሳል አለ። ይሄ ልክ እንደነማን أرنا الله جهرة ብለው እነማን እንደጠየቁት አይሁዶች በኑ እስራኤል የጠየቁት አይነት ጥያቄ ማለት ነው። እንትን ሱፊይ ያድግ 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 ያድግና በዚክር ሆነ ደረጃ ላይ ሲደርስ እኔም ማላየውን አምላክ አልገዛም ተገለጥልኝ ይለዋል። እዚህ ይገለጥለታል፣ ያያል ከጌታው ጋር፣ ከዛም በኋላ ይገዛል። ሱፊይ እንግዲህ ولا يكون الصوفي صوفيا حقا فقيرا حتى لا يكون له إلى الله حاجة። አንድ ሱፍይ ትክክለኛ የወጣለት ጥግ የደረሰ ሱፍይ አይሆንም አላህ ጋር ያለው ሀጃ እስከማይቋረጥ ድረስ፣ ከአላህ እንደው ቅንጣት ያክል የማይፈልግበት ደረጃ እስከሚደርስ ድረስ። ሱፍይ ጸደ እንደው እጥግ ደርሷል ማለት ከአላህ እንደው ምንም ነገር የማይፈልግበት ደረጃ ሲደርስ ነው። እኛ ጦርፈት አይን ከአላህ እንቃቃለን እንዴ! እጅግ ድፍረት። ይህንን ያስተምሯቸው። ይህንን ኪታብ ላይ ተጽፏል። የሚገርም ይኸው ዓዋሪፉል መዓሪፍ ላይ 103 ላይ ተጽፏል። አሪሳለቱል ቁሸይሪያ 125 ላይ ተጽፏል። ሪሳለቱል ቁሸይሪያ ማለት ደግሞ አብደላህ አልሐረሪ በጣም የሚጠጋበት ኪታብ ነው። ይህንን የሚያስ ይሄ ግን አሁን ማንም ኪታብ ያላነበበ አያውቅም። የሱፍያን ጉዳጉድ እኮ አታውቅም። ሱፍያ ጫት ትቅማለች፣ መውሊድ ታወጣለች። ይሄን ነው የምናውቀው አይደል? እንደው እነሱ ጋር ያለ ጉዳጉድ እንደው لا حول ولا قوة إلا بالله። ለዚህ እኮ ነው ዑለማዎች ኪታቡ ተውሂድ ላይ ስንቀራ هؤلاء أكفر من اليهود والنصارى ከአይሁድ ከነሷራ በላይ የከፈሩ ናቸው ብለው ሲናገሩ ግርም ይልሃል። ምን አይተውባቸው ነው? እዲያ ይሄ ጉድ አለ። እዲያ የማላየውን አምላክ እኔ መገዛት አልፈልግም የሚል ታዲያ ይሄ ያልከፈረ እንዴ? ኢማሙ ዘሀቢይ እኮ ይሄ ኩፍር ካልሆነ ምድር ላይ ኩፍር የሚባል ነገር የለም ማለት ነው አለ። እኮ ነው ወላሂ እንደው በጣም የሚገርሙ ናቸው። እንደው ጫን ብለህ ስትመለከት ማለት ነው እንግዲህ እዚህ ደረጃ የደረሱ ናቸው። ይህ ማለት በዚህ ሁኔታ ላይ ማለት ነው ገና አላለቀም። አንዷ ርዕስ ትበቃለች እኮ ለነሱ፣ አንዷ ርዕስ ማለት ነው። ይህ ሁሉ አጃኢብ አለ እነሱ ጋር ይሄ ሁሉ አሁንም ገና ሌላ ይቀጥልልሃል። ተከተል። 18ኛ الصوفية ሱፍያ تدعي ትሞግታለች። ሱፍያ ይሞግታሉ ሱፍዮች። وتزعم تدعي ትሞግታለች፣ ይሞግታሉ ማለት ነው። ሱፊያ መናህጇ ነው። ሱፊያ تدعي ትሞግታለች፣ وتزعم ትከራከራለች። رؤية الرسول صلى الله عليه وسلم ነብዩን በአይናችን እናያለን ብለው ይሞግታሉ። في الدنيا ዱንያ ላይ يقظة ነቅተን በገሃድ በህልም አይደለም፣ ተኝተን በህልም አይደለም፣ እንደው በገሃድ እንደዚህ ይመጣሉ፣ ከች ይላሉ። ነብዩ እንደው ቀሚሳቸውን ለብሰው ፏ ብለው ይመጣሉ። ነብዩ عليه الصلاة والسلام ደህና ነህ፣ እንዴት ነህ፣ ሰላም ናችሁ እንባባላለን፣ እንዘይራለን። ነብዩ ዘይረው እንሄዳለን። يقظة والقرآن ቁርአን ደግሞ يكذبهم ያስተባብላቸዋል። قائلا እንዲህ ብሎ ቁርአን ያስተባብላቸዋል። ምን ይላል አላህ? ومن ورائهم ከሞቱ ሰዎች ኋላ برزخ መጋረጃ አለ። إلى يوم يبعثون እስከሚቀሰቀሱ ቀን ድረስ፣ እስከሚቀሰቀሱ ድረስ መጋረጃ አለ። ማንም ወደዚህኛው ዓለም አይመጣም። አለቀ። يوم القيامة ነው የምንገናኘው። ከሞተ በኋላ ሞተ ሰውዬው መጥቶ እዚህ ስራ የሚሰራው ነገር የለም። አለቀ በቃ የሚሰራው ነገር የለም። የነቢይ عليه الصلاة والسلام ደረጃ ይቀንሳል ማለት አይደለም። ነገር ግን ከሞቱበት እንደገና ተነስተው ነቢይ عليه الصلاة والسلام እንደዚህ የሚመጡማ ከሆነ ታዲያና አቡበክር ምን አስለቀሳቸው? የሚመጡ ከሆነ ታዲያ ምን ማሰናበቻ ምን መናገር አስፈለገ? اليوم أكملت لكم دينكم ሲመጣ ሶሃባ ሁሉ ተጨነቀ። ምን አስጨነቀ ነበር እንደዚህ የሞተ ቢመጣ? እነሱ ከአቡበክር ከዑመር በልጠው ነው እንዴ? በጣም እኮ የሚገርሙ ናቸው። ነገር ግን ነብዩ ከሞቱ በኋላ አንድ ቀን አቡበክር ነብዩ መጥተው ዘይሬያቸዋለሁ አላሉ መዲና መስጂድ። አንድ ቀን ዑመር መጥተው በር ላይ ተገናኘን ያሉበት አጋጣሚ የለም። ታዲያ ሶሃብይ ነው የሚበልጠው? እነሱ ናቸው የሚበልጡት። አላህ በቁርአን የመሰከረላቸው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان እነዛ የጥንቶቹ የጧቶቹ ቀዳሚዎቹ አለ ከሙሃጅርና ከአንሷር እነማን ናቸው? يدخل في هذه الآية أبو بكر وعمر دخولا أوليا እነዚህ ይገባሉ ቅድሚያ ሁለቱ ኸሊፋዎች። ታዲያ እነሱ አሉ እነ ዓሊ አሉ እንዴ እነ ዑስማን አሉ እንዴ? በጣም እኮ ነው የሚገርሙት ሰዎቹ። ከእብድም በላይ እንደው هذا فوق الجنون بدرجات አለ ኢብኑል ጀውዚ። ለጉድ እኮ ነው የገለጻቸው። ከእብደት በላይ እንደው በብዙ ደረጃ ሄደዋል። በቃ እጥፍ እብድ ማለት ነው። እብድ ጨርቁን ጥሎ የሄደው እኮ ምንም አይጎዳህም እኮ። የነዚህ እብደት እኮ ለየት ያለ ነው። ኪታባቸው ይነበባል፣ ኪታብ ይጽፋሉ፣ ቁጭ ብለው ይናገራሉ፣ ሶላት ይሰግዳሉ፣ ያሰግዳሉ፣ ነብዩ እያሉ ይናገራሉ፣ በ speaker ይጮሃሉ። እንግዲህ ተመልከት፣ የነዚህ እብደት እኮ የሚገርም እኮ ነው። እብድ አሁን ይህንን አያወራውም። الصوفية تدعي وتزعم رؤية الرسول صلى الله عليه وسلم ነብዩን ማየትን ትሞግታለች። في الدنيا ዱንያ ላይ يقظة በገሃድ በገሃድ በአይኔ በብረቱ ነው የሚለው። والقرآن يكذبهم قائلا ቁርአን ደግሞ ምን ይላል? ومن ورائهم ከነሱ ኋላ ከማን ኋላ ማለት ነው? ከሞቱ ሰዎች ጀርባ ማለት ነው። ومن ورائهم برزخ በርዘኽ አለ። ምን መጋረጃ حاجز አለ። إلى يوم እስከ መቼ ድረስ? إلى يوم يبعثون እስከሚቀሰቀሱ ድረስ። أي من أمامهم ከፊት ለፊታቸው፣ ومن ورائهم ከፊት ለፊታቸው ከኋላቸው ምን አለ? حاجز መጋረጃ አለ። يحجز بينهم በመካከላቸው የሚጋርድ በእነሱና وبين الرجوع إلى الدنيا ወደ ዱንያ በመመለስ መካከል የሚጋርድ يحجز بينهم በእነሱና وبين الرجوع إلى الدنيا ወደ ዱንያ በመመለስ መካከል የሚጋርድ ነገር አለ። إلى يوم القيامة እስከ ቅያማ ቀን ድረስ ማለት ነው። ተግባባን አይደል? እስከ ቅያማ ቀን ድረስ ለነኪርና ሙንከር ሊጠይቁት ይመጣሉ። ያስቀምጡትና ይጠይቁታል። من ربك የዛን ጊዜ ጫር ጫር አድርጎ አይወጣም እንዴ አይባልም። በርዝ ምንድን ነው? በቃ የሆነ ሌላ ዓለም ውስጥ ነው የምትሆነዋ። ያ ዓለምና ይሄ ዓለም ይለያል። ስለዚህ ወደዚህ ነኪርና ሙንከር ሊጠይቁት ሲመጡ ጫር ጫር አድርጎ አይወጣም ወይ? ይነሳል፣ ይቀመጣል። እንዴት ነው? ብዙ ውስጥ የምትገባበት ዓለም አይደለም ያንኛው ዓለም ማለት ነው። ራቅ ያለ ዓለም ነው። ለዚህ ነው أي من أمامهم ከኋላቸው ከፊታቸው حاجز መጋረጃ አለ። يحجز بينهم በእነሱ መካከል የሚጋርድ በእነሱና وبين الرجوع إلى الدنيا ወደ ዱንያ በመመለስ መካከል إلى يوم القيامة እስከ መቼ ድረስ ማለት ነው? إلى يوم القيامة إلى يوم القيامة። ولم ينقل አልተነቀለም ደግሞ إلينا ወደኛ አልመጣልንም أن أحدا አንድም አካል من الصحابة ከሶሐቢዮች አንድም አካል رأى الرسول صلى الله عليه وسلم ነቢዩን አይቷል የሚል አልመጣም። يقظة በ يقظة ነቅተው ማለት ነው። يقظة ማለት ምንድን ነው? በህይወት ማለት ነው። እንደዚህ ነቅተው ማለት ነው። በህልም ሊታይ ይችላል። በህልም ማለት ነው። فهل الصوفية ለመሆኑ ሱፍያ أفضل من الصحابة ከሶሃባ ትበልጣለች እንዴ? وغيرهم ከታቢዕዮች እስከ ሌሎች ውስጥ ትበልጣለች እንዴ? ታዲያ እሷ አየች ሌሎቹ አላዩም። ምንድነው ሶሃባ ያላለውን እኮ እሷ አለች። سبحانك هذا سبحانك አላህ سبحانه وتعالى ጥራት ይገባ። هذا ይህ بهتان عظيم ከባድ የሆነ ቅጥፈትና ከባድ የሆነ ጭኖሽ ውሸት ቅጥፈት ነው። ያፈጠጠ ነጭ ውሸት ነው የሚባለው፣ ጥቁር ነጭ ውሸት እንደው ቁልጭ ያለች ውሸት ናት ይቺ። እዚችም ላይ የሆነች ነገር ልግባላችሁና እንየውማ። መቼም የነሱ ጉድ ያው ከጉድ በላይ ጉድም ነው፣ ያው ጉድም ነው አንተው። እና ምን ይላሉ መሰለ እነሸሁ ማለት ነው። እነሸሁ እሾሁ እነሾሁ እንዲህ ይላሉ። ይኸውማ وقد أنكر ابن الجوزي رحمه الله على أبي الفتح الطوسي الذي ادعى أنه كلما أشكل عليه شيء رأى رسول الله صلى الله عليه وسلم في اليقظة وعد هذا من منكراته أو وعد هذا ابن الجوزي ማለት ነው። ምንድነው ኢብኑል ጀውዚ አበል ፈትሕ አጡሲ የሚባል ሰውዬ ምን ይላል መሰለ? እኔ መስአላ በከበደ ቁጥር ነብዩ ይመጡና ገጭ ይላሉ ፊቴ፣ هل هذا الحديث صحيح أم ضعيف ብዬ ጠይቃቸዋለሁ። ما مرادك بهذا الحديث እላቸዋለሁ። ነግረውኝ ይሄ من منكراته ተቆጥሮበታል። ኢብኑል ጀውዚ ያው አንዱ እንትን ብሎታል። ይሄ በጣም የሚያስጠላ ገለጻ ብሎታል። حكاه الحافظ ابن كثير في البداية والنهاية ላይ አምጥቶታል። ይኸው 12 እንትን ላይ ጁዝ ላይ 196ኛው ገጽ ላይ አስቀምጦታል። ووصف ابن الجوزي አሕመድ አልገዛሊ የሚባል አለ። أخا أبي حامد الغزالي የአባ ሐሚድ አልገዛሊ ወንድማቸው አሕመድ አልገዛሊ የሚባል አለ። አሕመድ አልገዛሊ አባ ሐሚድ አልገዛሊ ባለ ኢሕያው አባ ሐሚድ አልገዛሊ፣ ይሄንኛው ደግሞ አሕመድ አልገዛሊ። የአሕመድ አልገዛሊ የሚባለው የዛኛው ገዛሊ ወንድም أنه كان آية من آيات الله في الكذب በውሸት አላህ እንደው ለተአምር ያስቀመጠው የውሸት ኮሮጆ አቅማዳ ነው አለ። በጣም ውሸታም ቀጣፊ ነው፣ ቱልቱላ ማለት ነው። حيث كان يزعم أنه يرى رسول الله صلى الله عليه وسلم في اليقظة ነቢዩን እንደው ባይን ያቸዋለሁ ብሏል ነቅቼ لا في النوم በእንቅልፌ ሳይሆን وأنه كلما أشكل عليه أمر የሆነ ነገር በተምታታብኝ ቁጥር አለ رأى رسول الله صلى الله عليه وسلم ረሱሉን አያለሁ ብሎ ሞግቷል። في اليقظة لا في المنام ይህንን ተናግሯል ይላል። ኪታቡ አልቀሰስ የሚባላለው እዛ ላይ ተናግሮታል። 156ኛው ገጽ ላይ እንግዲህ ይሄን ያለው ሌላ እዚሁ ላይ ልጨምርላችሁ ነብዩ እናያለን። بل زعمت الرفاعية زعم الرفاعية أن الشيخ أحمد الأزرق የሚባል ሰውዬ አለ፣ ابن الشيخ መንሱር ማለት ነው። كان يصافح النبي خمس مرات በቀን አምስት ጊዜ መጥተው ነብዩን ዘይሬያቸው ይሄዳል። በገሃድ ማለት ነው። በህልም እኮ አይደለም፣ ተኝቶ የሚያውቅ አይደለም። መጥተው አሰላሙ አለይኩም ደህና ነህ እንዴት ነህ ብለውኝ ዘይረውኝ ሙሳፋ አድርገውኝ ይሄዳሉ። በቀን አምስት ጊዜ ሰዋዱል ዐይነይን የሚባል ኪታብ ላይ ያለ ነው። 53ኛው ገጽ ላይ أن الشيخ أحمد الأزرق ابن الشيخ መንሱር ማለት ነው። كان يصافح النبي صلى الله عليه وسلم خمس مرات في اليوم ማለት ነው። ስንት ጊዜ ማለት ነው? እንዳውም እዚሁ ላይ ሌላ ተጨማሪ የሱፊዮችን አሁንም ሌላ ማዕት አለ። وقد صار للطرق ለእያንዳንዷ ጡሩቅ تراخيص نبوية ከነብዩ ፍቃድ ተቀብለናል ይላሉ። ነቅሸበንድያዎች ማን ነው መስራች? አይ ባሃአዲን ነቅሸበንድ አይደለም፣ ነብዩ ጋር ሂዶ አስፈቅደው መጥተው ይህን ጦሪቃ ልስጥ እንደ ነብዩ ሆይ እሺ ስጣቸው፣ ነብዩ ስጥ ብለው ነቅሸበንድያም፣ ሪፋዕያም፣ ሻዘልያም፣ መውለውያም፣ ሰማንያም፣ ቲጃንያም ቃድርያ ነው አይደል ሁሉ ላይ የሚበዛው እነዚህ ሁሉ አስፈቅደን መጥተው ነው ከነብዩ ይላሉ። በአካል አግኝተዋቸው ማለት ነው እንደነሱ አባባል። فزعم بعضهم እንዳውም أنه اجتمع بالنبي وأخذ منه ترخيصا لطريقته ለጠሪቃ እኔ ፍቃድ በደንብ ይዣለሁ ይላል እና ورسم له منهاجا بأورادها አውራድ እንዴት ላድርግ በዚህ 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 መግሪብ አውራድ፣ የኢሻ አውራድ፣ ሱብህ አውራድ፣ የዐስር አውራድ ምናምን አውራዶችን እንደዚህ እንደዚህ አድርገህ አዘጋጃቸው ተብዬ ነብዩ ባሉኝ ሰበብ ነው እንትን በዛ እሳቸው በመሩብኝ አመራር ነው ያደረኩት ብሎ ይናገራሉ። وزعم آخر أنه يجتمع به وربما سأله عن حديث في البخاري فيقول እንደውም አንዳንድ ጊዜ ያገኛቸውና ነብዩን يا رسول الله እንትና ቡኻሪ ኪታቡ ላይ አስፍሮት ነበረ። እንግዲህ ቡኻሪ ላይ ያለ ጥቅስ ደግሞ ሶሒህ ነው፣ حتى ሐሰን እንኳን አይደለም፣ ምንድን ነው ሶሒህ ነው የቡኻሪ። ቡኻሪም ራሱ ቃል ኪዳን የገባው ሶሒህ እንጂ አልዘክርም ብሏል አይደል? ቡኻሪ ላይ የተወራ ነው ይላሉ። እንዴት ነው ብለውታል እንዲህ ነገር? فيقول لم أقله አይ ቡኻሪ እንደው ሶሒህ ነው አለ እንጂ እኔ አላልኩትም ብለዋል ነብዩ። መውዱዕ እያሉ ደግሞ አንዳንድን ሐዲስ ኪታብ ላይ መዋضዕ ብለው መውዱዕ ሐዲስ ብለውታል። ይሄ ሐዲስ መውዱዕ ነው እንዴ? አይ መውዱዕ አይደለም። أنا قلت به እሱም ብየዋለሁ፣ ዝም በላቸው። ስለዚህ አሁን እነሱ ቀጥታ ከማን ነው የሚይዙት ማለት ነው?
ከነብዩ عليه الصلاة والسلام። ስለዚህ ሰነድ አያስፈልግም ማለት ነው። ይሄ ከነብኑ ዓረቢ የመጣ ነው። እብኑ ዓረቢ ፉቱሐቱ ላይ ምን ብሏል? قال رب حديث አያሌ ሐዲስ አለ يكون صحيحا ለሰዎች ሶሒህ እየመሰላቸው የጻፉት ثم يحصل للمكاشف علم أنه غير صحيح ለሙካሽፎች ግን ለከሽፍ ሰዎች ግን ضعيف ሆኖ ያገኙ ስንትና ስንት ሐዲስ አለ። እናንተ ቡኻሪ ብላችሁ እንግዲህ ቡኻሪ ላይ ሶሒህ ትሉታላችሁ። ለአህለል ከሽፎች ደግሞ ضعيف ሆኖ የተገኘ ስንት አለ። ለአህለል ከሽፎች እናንተ ضعيف ያላችሁ ደግሞ ስንት ሶሒህ ሐዲስ አለ ይላቸዋል። ይሄ አሁን እዩ ከዕልም ሰውን ምን እያደረጉት ነው? እያስተኙት ነው። ለሽ ለማድረግ ነው። የተግባባን ይመስለኛል። ወላሂ እንደው በጣም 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 እንደውም አንዱ እንዲህ አለ ደግሞ ከነዚህ የባሰው ሌላው መቼም ጉድን ጉድ ይበልጠዋል። አንዱ ደግሞ መጣና እንዲህ አለ። አቡል አባስ የሚባለው ማለት ነው። አቡል አባስ የሚባለው እንዲህ አለ أنه لا يفارق النبي صلى الله عليه وسلم لحظة واحدة ለአንድ ሰከንድ ያክል ከነብዩ ጋር እንለያይም አለ። أنه قال والله አለ والله لو غاب عني رسول الله صلى الله عليه وسلم ነብዩ ከኔ ቢሰወሩ እንደው ቢጠፉብኝ طرفة عين ለአይን እርግብግቢት ያክል እንደው ከፊቴ ለይት ቢሉኝ ما عددت نفسي من المسلمين ራሴን ከሙስሊሞች አልቆጥርም አለ። ለሰከንድ ያክል ከነብዩ ጋር አንለያይም፣ ሁልጊዜ አብረን ነን። ይችንም ተናገራት። ጠበቃቱ ሸዕራኒ ላይ አምጥተውታል። ይሄ ደግሞ ሰውየው በጣም እኮ ነው አብዱልዋሃብ ሸዕራኒ የሚባለው ማለት ነው። ጠበቃቱ ሸዕራኒ ሁለተኛው ሙጀለድ 14ኛው ገጽ ላይ፣ ቅላደቱ ጀዋሂር የሚባለው ላይ 281ኛው ላይ ይሄንን አስፍረውታል። ለሰከንድ እንደው ለሰከንድ طرفة عين እኮ ነው የአይን እርግብግቢት ያክል። የሚገርመው ለነዚህ ሰዎች ሱዩጥይ እነዚህን መዝከሩ ሱዩጥይ ማለት ነው። ለዚህም ነው ምን ይላሉ እንደው ሱዩጥይ እዛ ወርዶ እነሱ ጋር ምን እንደዚህ አሰቃዩ ይላሉ። ሱዩጥይ እንግዲህ በፊቅህ ይታወቃል ሰውየው ማለት ነው። እውቀት አለው የሚሉት ሰው ነው። እንደው ይሄንን ሐዊ የሚባለው ኪታብ ውስጥ አልሐዊ ውስጥ ጠቅሶታል። أنه كانت لأبي العباس وصلة بالنبي صلى الله عليه وسلم دائمة ሁልጊዜ ከአቡል አባስ ጋር ነብይ አቡል አባስ ከነብዩ عليه الصلاة والسلام ጋር ሁልጊዜ ይገናኙ ነበር ብሎ ሱዩጥይ ጠቅሶታል ኪታቡ ላይ አልሐዊ የሚባለው ኪታቡ ላይ። እንደው ምን ነካው? إذا سلم على النبي صلى الله عليه وسلم رد السلام عليه السلام عليك يا رسول الله ሲል وعليكم السلام ይሉታል እሳቸው። ويجاوبه إذا تحدث معه እንዴት ነው እንደዚህ እንደዚህ ነበረ እንዴት ነው ምን ትላለህ? አይ እንደዚህ ነው እንደዚህ ነው ብለው እሳቸው መልስ ይሰጡታል። ገብቷችኋል? ካልገባችሁም ተውት። አረ እንደውም ሌላው ደግሞ እንዲህ አይነት ጥያቄ እንደዚህ አይነት አመጣ። ምን አለ? وقد يستفتونه فيفتيهم ነገርኳችሁ። ይሄንን አራተኛው አልሐዊ ላይ ብያቸዋለሁ። ስንተኛው? ሁለተኛው ሙጀለድ 260ኛው ገጽ ላይ አልሐዊ ሱዩጢ وقد يستفتونه فيفتيهم ነብዩም ፈትዋ ይጠይቋቸውና ፈትዋ ይሰጧቸው ነበር ነብዩ ማለት ነው። بما ثبت عنه خلاف في الروايات الصحيحة رواية الصحيحة ሐዲስ አለ። አንተ እነሱ ጋር ትጨቃጨቃለህ። እባክህ እኔ ነብዩን እስቲፍታ ጠይቄያለሁ ሂድ። አረ ቡኻሪ እንደዚህ በለ ሂድ። ምን ቡኻሪ ነው? እኔ ነብዩን ቀጥታ ጠይቄያለሁ እያልኩ አንተ ቡኻሪ ጋር ትሄዳለህ እንዴ ይላል። فقد زعم النابلسي ናቡሉሲ እንዲህ አለ أنه رأى النبي صلى الله عليه وسلم فسأله عن المطلقة بالثلاث بالمجلس الواحد ማለት ነው። አንድ መጅሊስ ላይ አንድ ሰው ሚስቱን ሶስት ጊዜ ቢፈታት ሶስት ጊዜ ነው የሚፈታው አንድ ጊዜ ነው አልኩና ነብዩን ጠየቅኳቸው። يا رسول الله አልኳቸው። فقال تقع ثلاثا ሶስት ጊዜ አንድ ቦታ ሆነ ፈታሁሽ ፈታሁሽ ካልክ ሶስቱም ይፈታል። ይሄ የፉቃዎች መዛብ እኮ ሊደግፍ እኮ ነው። እኔ ነብዩን ጠይቄያለሁ ሶስት ጊዜ ይፈታል አሉኝ። مع أن الذي صح عن ابن عباس رضي الله تعالى عنه ነገር ግን አንድ ቦታ طلقتك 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 ሶስት ጊዜ ቢፈታታ አንድ ሰው ምንድነው ሳቢቱ? أن النبي صلى الله عليه وسلم كان يحتسبها واحدة። ይሄ ነው ሶሒሁ ያለው። ይሄ ሙስሊም ላይ أخرجه مسلم وأبو داود ዘግቦታል። ሐዲሱ ሶሒህ ነው። ሶስት ጊዜ አንድ ቦታ ላይ የፈታ ሰው አንድ ነው የምትፈታው አይደል? እሱ ግን ጠይቄ መጣሁ ነብዩን አለ። ስለዚህ ምንድነው አለ? ሶስት ይፈታል። እዚህ ላይ አልሐፊዝ አቡ ዙርዓ አልዒራቂ እንዲህ ብሏል። لو أخبر صادق እነዚህ ሰዎች ብዙ ጊዜ ምን እያደረጉ ነው? እያመጡ ፈትዋ ጠየቅን እያሉ ከነቢ عليه الصلاة والسلام ታየን እያሉ እያመጡ ሸሪዓ ሊቀይሩ ይሯሯጣሉ። በህል ዑለማዎች እንዲህ ብለዋል። قال الحافظ أبو زرع العراقي لو أخبر صادق عن النبي صلى الله عليه وسلم في النوم እኔ ከነብዩ በህልሜ ይዣለሁ ብሎ እንደው በሐዲስ ደረጃ ሷዲቅ የምንለው ሰው ቢያወራ አለ بحكم شرعي مخالف لما تقرر في الشريعة لم نعتمده አንደገፈውም፣ አንሰማውም። በህልም የመጣ ደግሞ ዲን ይሆናል እንዴ? ነብዩ አስቀምጠዋል። ያስቀመጡትን ይዘን ነው የምንሄደው። በቃ ይሄ ተግባባን አይደል? እንደውም ሙላ ዓሊ ቃሪ في جمع الوسائل የሚባለው ላይ እንዲህ ብሎ የተናገረው አለ።
أي ما ادعاه المتصوفة من رؤية النبي صلى الله عليه وسلم في اليقظة بعد موته ነብዩን ከሞቱ በኋላ አየናቸው የሚሉት የሱፍያዎች አባባል አለ። لو كان له حقيقة لكان يجب العمل بما سمعوه منه صلى الله عليه وسلم። እውነት ቢሆን ኖሮ ከነብዩ በሰሙት መስራት ነበረባቸው። من أمر ونهي وإثبات ونفي ومن المعلوم أنه لا يجوز ذلك إجماعا። ደግሞ بإجماع أهل العلم የለም እንደዚህ። ስለዚህ የለም፣ ቅጥፈት ነው፣ ማጭበርበሪያ ማምታቻ ነው። እነዚህን እኮ اتقوا الله ብቻ አይደለም፣ ሱፍይ اتق الله ብቻ አይደለም ይባላል። ሱፍይ ቀጥታ የሚዋጉት ነው፣ እንደ እስራኤሎች እንደ አይሁድ ማለት ነው። እንደ አይሁድ እንደ ሺዓ የምትዋጋው ነው። اتق الله ብቻ የምትለው አይደለም። እነ ዑመር እኮ ይሄን አይተው እኮ ነው እንዳውም ራሳቸውን ለእስልምና ጥሩ አድርገው ቆጥረው አንተን ዋሃብያ ብለው ሌላ ውስጥ ያስገባሉ። አንተ እኔ ከሽፋለኝ አላል፣ ይታየኛል አላል፣ እፈርዳለሁ አላል። ነብዩ ያሉትን ይዤ እኔ ደካማ ነኝ፣ ምንም አላውቅም፣ ገይብ ስውር ነገር አላውቅም። በቃ ሐዲሱ የተናገረው አለ፣ ቁርአን የነገረን አለ፣ ያን ይዘን እንሂድ እያል አንተን አውሬ ያደረጉ። ለምን ይህን ጉድ ትዘረግፈዋለህ? ይህን ጉድ ህዝብ ውስጥ ታወጣዋለህ። እዚህ እኮ ነው ወጣት እየከዳ የሚሄደው። ይሄ አጃኢብ እኮ ነው። በጣም የሚገርም ነው። ወላሂ በጣም ይገርማል። ያ አላህ ላ ሐውለ ወላ ቁወተ ኢላ ቢላህ። ግልጽ ነው አይደል? እዛኛው ላይ እመጣለሁ። እቺ ላይ ትንሽ ነበረች የእነሱ እንትን ማለት ነው። ሱፍያ ሐድረመውት በጣም የሚገርም ነው። ቆይ ትንሽ ትንሽ ታገሱኝ። ስለ ነቢዩን ዓለይሂ ሰላቱ ወሰላም ምንድነው በየቀባ እናያለን ነው አይደል? ያዝልኝ ያዝልኝ። እዚህ ላይ يعتقد أهل السنة والجماعة أن الرسول صلى الله عليه وسلم መላእክተኛው لا يرى يقظة بعد موته ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ በእውን በገሃድ አይታዩም። ይህንን አይታዩም። ይሄ አህሉ ሱነት ወልጀማዓ በዚህ ላይ ነው ያሉት። መጅሙዕ አልፈተዋ ሸይኹል እስላም 27ኛው ጥራዝ 393 ላይ ጠቅሰውታል። ፈትሑል ባሪ ላይ እንዲሁም አልሐፊዝ እብኑ ሐጀር ረሒመሁላህ 12ኛው ሙጀለድ ከ400 እስከ 401 ድረስ አስቀምጠዋል ፈትሑል ባሪ ላይ። ومن زعم ذلك فإنما هو من إضلال الشيطان له وتلبيسه። ይሄ የሸይጣን ምንድን ነው ማሳሳቻ ነው። አይቻለሁ በየቂን አይቻለሁ ካለ አይን ባይን እንደዚህ ነብዩ ጋር ተገናኝተናል ይህንም ብለዋል፣ ይህን ተናግረዋል። በዚህ እንይዛለን። ሌላ ማስረጃ የሚሆነው ومن ورائهم برزخ إلى يوم يبعثون ይችናት እቺ ጀርባቸውን የምትሰብራቸውና መቼም ሊሆን የማይችል ማስረጃና እነሱን መምቻ ግልጽ ነገር ነው። እንደውም ልንገራችሁማ አህሉል ዒልም የሚሉትን ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በገሃድ የሚመጡ ከሆነ ነብዩ ዓለይሂ ሰላቱ ወሰላም በሞቱ ጊዜ ፋጢማ እኮ ምን ብላ ነበር? አቡበክር ውርስ ስጡኝ ብላ ነበር። አቡበክር ደግሞ ነብይ አይወረስም የተለያየ ነገር ወይ ነብይ ዓለይሂ ሰላቱ ወሰላም የተውት ሶደቃ ብሎ የቀረ እንጂ ሌላ ነገር የለምን እያሉ አይሻና እንትን ፋጡማና አቡበክር መካከል ምን ነበረ? እንደዚህ አይነት ንግግር ነበረ። ያን መጥተው መፍትሄ አይሰጡም ነበር ነብይ ዓለይሂ ሰላቱ ወሰላም። አንድ እንደዚሁም አይሻ ረዲየላሁ ተዓላ ዐንሃ ዘመቻ ተደርጎ የውመል ጀመል የሚባል ጦርነት አለ አይደል? የአይሻ ግመል የተመታበት የዛን ጊዜ መጥተው መፍትሄ አይሰጡም ነበር ነብዩ ዓለይሂ ሰላቱ ወሰላም። አዎ ይሄ ሁሉ ነበር። እንደውም ሙዓዊያና አልይ ተጋጭተው ስንት ህዝብ አልቋል። የዛን ጊዜ መጥተው አንድ ሱፍይ መጥተው ጎበዝ አንተ እንዴት ነህ ብለው ራሱን አሻሽተው ፈትዋ ነግረው ከሚሄዱ ያንን ህዝብ አያድኑም ነበር መጥተው? በትክክል ቢመጡ ኖሮ አልይና ሙዓዊያ በተጋጩ ጊዜ እኔ ይሄ ሁሉ ቂልነት ካልሆነ በስተቀር እንጂ የሚያስብ እንደው ትንሽ የሚያስብ ሰው እኮ ሱፍይን እንዴት ይሰማል? አይሰማም? አዎ አይሰማም። ነብዩ ዓለይሂ ሰላቱ ወሰላም ሐታ ራሱ ይኸው لتأخذوا مني مناسككم أو عني مناسككم ከኔ ምናችሁን ያዙ ብለዋል። የሐጅን አሰራር ያዙ አሉ። فإني لا أدري لعلي لا أحج بعد حجتي هذه ከዚች ሐጅ በኋላ ሌላ ሐጅ ላላደርግ እችላለሁ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ይሄ ሐዲስ ላይ የተቀመጠ ነው። أخرجه مسلم في صحيحه የተናገሩት ነው። ነብዩ ዓለይሂ ሰላቱ ወሰላም የሐጀተል ወዳዕ ጊዜ ነው። ከዛ ዓመት ቀጥዬ ሐጅ ላላደርግ እችላለሁ፣ ላንገናኝ እንችላለን አሉ። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ሞተዋል። እንደው ሱፍዬ እንደው ተግባባን አይደል? ቆይ ሐፊዝ ፊል ፈትሕ ያሉት ደስ ብላኝ ነው። እዚህ ላይ እንትና እንደ ያሉ أن من رآه النبي صلى الله عليه وسلم እንደዛ ከሆነ ሱፊዮች እንደሚሉት ከሆነ ነብዩን በየቀዛ እናያለን እያሉ ነው አይደል? أن من رآه صلى الله عليه وسلم يكون صحابيا፣ ነብዩን በየቀዛ ያያቸው ምንድን ነው? ሶሐቢይ ነው። إلى يوم القيامة ሶሐባ አለ። قال الحافظ في الفتح ምን አሉ? ونقل عن جماعة من الصالحين أنهم رأوا النبي صلى الله عليه وسلم እና አይተናል እያሉ ነው في المنام ثم رأوه بعد ذلك في اليقظة እንደገና ደግሞ በየቀዛ አይተናል እያሉ ነው። وسألوه عن أشياء إلى أن قال ብዙ ነገር ጠየቅን እያሉ ነው። وهذا مشكل جدا ይህ በጣም አስቸጋሪ አገላለጽ ነው። እንደምን ነክቷቸው ነው። ولو حمل على ظاهره እንደው በዛሂር ከወሰድ ነው لكان هؤلاء صحابة እነዚህ ሰዎች ሰሓባዎች ናቸው ማለት ነው። ولأمكن بقاء الصحابة إلى يوم القيامة እስከ ቅያማ ቀን ድረስ ሰሓባ ሊቀጥል ነው ማለት ነው። ተግባባን አይደል? እንትን አልፈት እንትን ፈትሁል ባሪያቸው ላይ አምጥተውታል። 12ኛው ጥራዝ 402 ላይ አምጥተውታል ይሄንን ማለት ነው። እነማን ሌሎች ደግሞ ምን አሉ? እብኑ ሐጀር ማለት ነው። ሌሎች ደግሞ እንዲህ ብለው ተናገሩ። ነብዩ عليه الصلاة والسلام ከሞቱ በኋላ የሚመጡ ከሆነ ሶሃባ አይናቸው እያየ ቀብረዋል ነብዩ። ሐታ ራሱ ፋጡማ ምን ብላለች? አነስ እንደው ነብዩ ላይ እንዴት አስችሏችሁ አፈር አለበሳችኋቸው እያለ ጠይቃቸዋለች አይደል እንዴ? አዎ፣ እስከዚህ ድረስ ሐታ ነብዩ عليه الصلاة والسلام ያ ሁሉ ሶሃባ ተሰብስቦ ቀብሮ አቡበክር ስዲቅ ኸሊፋ ተደርጎ ተመርጦ ነብዩ عليه الصلاة والسلام የሚመጡ ከሆነ ታዲያ ኸሊፋ ምን አስፈልጋቸው? ስለዚህ ነብዩ ይመጣሉ ማለት ነው ተመልሰው እንደዚህ የሚመጡ ከሆነ እና ለአንድ ተራ ለቃሚ ሱፍይ ነው እንደሚመጡት የሌለ ነገር እኮ ነው። ተግባባን አይደል? እንግዲህ ሲለዋል። ቀጣዩን ደግሞ ስሙኝና እገባለሁ። አሁን ሌላ 19ኛ ስንተኛው ላይ ነው? 19 ወረቀት እንኳን ማየት አትችልም። ሰው ለዋል መቡዛም ያለው ይላል። አጂብ ነው እንዴ! ለህፃን ራሱ ነው ደፍረህ የምታወራው እኮ አይደለም። በጣም ያሳፍራል። አሁን እነዚህ ለውሐል መህፉዝ አይቻለሁ የሚለው ልጅ ቢጠፋበት ልጅ አያችሁ እያለ እንደው በጣም እኮ ነው የሚገርመው። እንትና ኢማሙል አልባኒ በጣም አጭር ክርክር የምትባለው ኢማሙል አልባኒ ማለት ነው። ሰውየው ገይብ አውቃለሁ አላቸው። ኧረ ተው አታውቅም፣ አውቃለሁ። ተው አታውቅም፣ አውቃለሁ። በቃ እንከራከር፣ እሺ እንከራከር አሉት። እንከራከር ባይሆን የምከራከረ بشروط አሉት። በመስፈርት ነው የምከራከር አሉት። وما هن አላቸው። ምንድን ነው ሸርጥ? ይኸው ገይብ አታውቅም። ስለዚህ ሸርጤን እንኳን አላውቅም። እዛው ጨረሱት፣ ክርክሩ አለቀ። እነዚህ በጣም 19ኛ ዝብ ነው የሚያደርጉ። الصوفية ሱፊያ تزعم ትሞግታለች أنها እሷ تأخذ العلم من الله مباشرة እውቀትን ቀጥታ ከአላህ እንይዛለን ብለው ይሞግታሉ። بدون واسطة الرسول صلى الله عليه وسلم ነብዩ ጣልቃ ሳይገቡ فيقولون ይላሉ حدثني قلبي عن ربي ልቤ ከጌታ ይዞ ነገረኝ ይላል። حدثني فلان عن فلان عن فلان የለም እንደዚህ ቀጥታ حدثني قلبي عن ربي እንጂ። ስለዚህ تزعم الصوفية تزعم أنها تأخذ العلم እውቀት እንደምትይዝ ትሞግታለች። من الله ከአላህ سبحانه وتعالى مباشرة ቀጥታ ከአላህ بدون واسطة بدون واسطة الرسول صلى الله عليه وسلم ያለ መላእክተኛው ጣልቃ ገብነት ማለት ነው። ቀጥታ ከአላህ فيقولون ይላሉ حدثني قلبي عن ربي ልቤ ከጌታ ይዞ ነገረኝ ይላሉ። ተከተለኝ። قال ابن عربي المدفون بدمشق ደማስቆ ላይ የተቀበረው እብኑ ዓረቢ እንዲህ ይላል። في كتابه الفصوص አልፉሱስ የሚባል ኪታብ አለ። አልፉቱሐቱል መክያ የሚባል አለ። እነዚህ ሁለት ኪታቦች መዓት ነው የያዙት። መዓት መዓት እንደው መዓት ማለት ነው። እዛ ኪታቡ ላይ እንዲህ ይላል فمنا الخليفة ከኛ ከወልዮች ውስጥ ይላል ራሱን እንግዲህ ከኛ ከሱፍዮች ማለት فمنا الخليفة عن الرسول صلى الله عليه وسلم ከኛ ውስጥ ለመላእክተኛው ኸሊፋ ይሆናል አለ። الذي ያ ኸሊፋ يأخذ الحكم ሁክምን የሚይዝ عنه صلى الله عليه وسلم ከነብዩ ቀጥታ ነብዩን እየጠየቀ እያያቸው እንዴት ነው እያለ እየጠየቀ እንደዚህ አይነት ኸሊፋ ምድር ላይ ሞልቷል አለ የኛ ወልይ። أو بالاجتهاد ወይ በእጅቲሃድ الذي أصله أيضا ወይ ራሱ በተእሲል ራሱ ያወጣውን ቃዒዳ ራሱ ያወጣውን በእጅቲሃዱ ያንን መሰረት አስቀምጦ ከኛ ለመላእክተኛው ኸሊፋ የሆነም አለ አለ። وفينا ኧረ ምን ይገርማቸዋል፣ ይሄኛ ውስጥ አለ من يأخذ عن الله ከአላህም እውቀት እየወሰደ فيكون خليفة الله የአላህም ኸሊፋ የሚሆንም አለ አለ ከኛ ውስጥ። ከኛ የኛም ቤት የቀመሰ ያየ ያውቀዋል። من ذاق يعرفه ومن لا يعرفه ይሉሃል። ይሄንን የመንዙማ ሰዎች ማለት ነው። أقول እኔ ደግሞ ላለሁ አለ ጀሚል ዚኑ ቀበል አለ هذا كلام باطل ይህ ብልሹ የሆነ ንግግር ነው። يخالف القرآن ከቁርአን ጋር የሚቃረን የሆነ ነው። الذي ينص على أن الله الذي ينص እንዲህ ብሎ የሚጠቅሰውና የሚዘረዝረው ቁርአን ጋር الذي ينص ማለት ከሚገልጸው ቁርአን ጋር ይጣላል። ምን ብሎ የሚገልጸው على أن الله አላህ أرسل محمدا صلى الله عليه وسلم መላእክተኛው ሙሐመድን ላካቸው ليبلغ الناس ለሰዎች እንዳደርሱ أوامر الله የአላህን ትእዛዝ እንዳደርሱ መላእክተኛውን አላህ ልኳል። ከዚህ ውጭ መላእክተኛ አለ እንዴ? ከዚህ ውጭ ወህይ የሚመጣለት አለ እንዴ? የለም። قال الله تعالى ከነብዩ በኋላ እንደዛ አይነት የለም። قال الله تعالى ክብሩ የላቀው ጌታ አላህ እንዲህ ብሏል፣ يا أيها الرسول አንተ መላእክተኛ ሆይ بلغ አድርስ ما أنزل إليك ወደ አንተ የተወረደውን من ربك ከጌታህ ወደ አንተ የተወረደውን አድርስ አላቸው ነብዩን عليه الصلاة والسلام። ተግባባን አይደል? አዎ። ይሄ ቁርአን እንግዲህ ምንድን ነው ማለት ነው? ከዚህ በኋላ ወህይ እየተቀበለ የሚያደርስ የለም። ነብዩ ናቸው። ነብዩ عليه الصلاة والسلام እሳቸው ናቸው አድራሹ፣ እሳቸው ናቸው አድራሹ። ይሄ ነው። ولا يمكن لأحد ለማንም አካል አይቻልም በፍጹም። ولا يمكن وما ينبغي ولا يمكن አረ እንደው በጭራሽ impossible ማለት ነው። ولا يمكن እንደው በጭራሽ አይታሰብም لأحد ለአንድም አካል አይታሰብም أن يأخذ عن الله ከአላህ ሊወስድ مباشرة ቀጥታ ከአላህ ሊወስድ وهو كذب ይህ ቅጥፈት ነው፣ وافتراء ውሸት ነው፣ ቱልቱላነት ነው እንጂ ከአላህ አሁን ቀጥታ እውቀት የሚወስድ የለም። ለምን? ነብዩ ነብይ ተልከዋል። ነብዩ ነብይ ናቸው፣ ሙርሰል ናቸው፣ آخر المرسلين ናቸው፣ خاتم الأنبياء والمرسلين ናቸው። ነብዩ عليه الصلاة والسلام በሳቸው ተደምድሟል። ሪሳላ ተደምድሟል። ነብዩ عليه الصلاة والسلام ወህይ ይመጣላቸው ነበር። ወህዩ ከተቋረጠ በኋላ ሐዲስና ቁርአን فإن تنازعتم في شيء فردوه إلى الله والرسول ነው የተባለው። አሁን እኮ ሌላ እዚህ ረሱል ነኝ እኮ እያለ ነው። ለምን مباشرة እውቀት እኔ ከአላህ ይዛለሁ አላ ቁጭ ብሎ ማለት ነው። ቡናውን እየጠጣ ጫቱን እየቃመ እኛ እኮ ጌታ ያናግረናል ሊል እኮ ነው። ተመልከት፣ ይሄ ሐላል ነው ይሄ ሐራም ነው ብሎ ሊያወራ ነው። ኡማውን ሊያበላሸው ነው። እናቶች አባቶች እነማማ ዘሙ እነማማ ፋጡማ እንደዚህ ብሎ ቢያወራቸው ሸሌላ ነው የሚሉት እንጂ የወልይ ነገር አይታወቅም፣ አይታወቅም። ወልይ ምን ያውቃል? ምን ይታወቃል? ኧረ ተው ነው የሚሉት። ኧረ እናንተ ልጆች አትንቀሽቀሹ ነበር አያቶቻችን እኮ እንደዛ ነው። ኧረ እንደው ተው ቀስ ብላችሁ ደጉ፣ እንደው ቀጥፈው ይጥሏችኋል ይላል። እንደ ማርባሽላ ያወልቃሉ። በቃ ወልይ አይናቅም ይሉና እንዳይንቁት ነው። አውቆ ነው ለማስጨነቅ እኮ ነው። ቀድሞ አጥር እየሰራ እኮ ነው። ጠንቋይ ለምን ለራስህ አንተ ለሰው 10 ብር 20 ብር እየተቀበልክ ለምን ትጠነቆላለህ? ጅን የቀበረው ብር ኧረ ብር ጠገራ ብር ራሱ የተቀበራለ ሂድ አውልቅ አውጣ እንዳትለው ምን ይላል? ጠንቋይ ለራሱ ይላል። ቀድሞ ዘግቶ ጠንቋይ ለራሱ ለሌላ ነው ለሚስቱ የለም። ولا يمكن لأحد ለአንድም አካል ጭራሽ አይቻልም። أن يأخذ عن الله مباشرة ከአላህ مباشرة አንድም አካል አይይዝም። አንድም አካል ማለት ነው። እንዴ እሱ ነብይ አይደለ፣ ነብይ አይደለ፣ ሙርሰል አይደለ። ከየት የመጣ ነው ከአላህ مباشرة እውቀት የሚይዘው? وهو እንግዲህ ይህ አስተሳሰብ የዚህ ሰው ገለጻ كذب ውሸት ነው፣ وافتراء ቅጥፈት ነው። ثم ደግሞ ሌላ ያለው አለ። ይሄ ከአላህ ቀጥታ እንይዛለን ላለው ነው አይደል? ثم إن الإنسان ከዛ ደግሞ አንድ ሰው لا يكون خليفة الله የአላህ ምትክ ደግሞ አይሆንም። ሰው የአላህ ኸሊፋ አይሆን። ለምን? لأن الله لم يغب عنا አላህ ከኛ ርቆ አያውቅማ። حتى نخلفه እኛ ልንተካው ዘንዳ እሱ ከኛ አይርቅ፣ ምን እንተካዋለን? فالله አላህ هو الذي يحفظ أهلنا እሱ ነው ቤተሰቦቻችንን የሚጠብቀው። حين نغيب እኛ በምንርቅ አገር ለቀን ስንሄድ፣ ونسافر መንገደኛ ሆነን ሌላ አገር ስንሄድ ቤተሰባችንን የሚተካን እሱ ነው፣ የሚጠብቅልን እሱ ነው። እኛ ለእሱ ኸሊፋ አንሆን። እሱ ምን وجاء في الحديث በሐዲስ መጥቷል። اللهم ጌታዬ ሆይ أنت الصاحب في السفر በመንገድ ላይ صاحቡ አንተ ነህ፣ ረዳት፣ አጋዥ፣ ወዳጅ ማለት ነው፣ ደጋፊ አንተ ነህ። والخليفة في الأهل ቤተሰብም ጋር ተተኪው አንተ ነህ፣ አንተ ነህ ቤተሰቦችን በሰላም የምትጠብቀው ይላል። رواه مسلم፣ ሙስሊም የዘገቡት ሐዲስ ነው። ነብዩ عليه الصلاة والسلام ይህንን ነበር። اللهم أنت الصاحب في السفر በሰፈርም እንትን የምትለው ጠባቂው አንተ ነህ ማለት ነው። صاحቡ አንተ ነህ፣ የምትወዳጀው አንተ ነህ ማለት አንተ ነህ ጠባቂ፣ የምትወዳጀው አንተ ነህ። صاحب في السفر والخليفة في الأهل አንተ ነህ። ስለዚህ እንጂ ከኛ ወይ ከሱ የሆነ ነገር ጎሎበት ለሱ ኸሊፋ የምንሆንበት ነገር የለም እያለ ነው። ሁኔታዎችን እዚች ላይ ደግሞ ገባ ልበልላችሁማ ትንሽ ተግባባን አይደል? ይሄ አሁንም የሱፍያዎችን ጉድ እዚሁ ላይ ያው ብዙ ብለዋል። ብዙ ከማለታቸው ጋር እንግዲህ እንጂ ነው። ዒልምን ከማን እንይዛለን ያሉት? ከማን እንይዛለን? ከአላህ ቀጥታ ነው በተዘዋዋሪ? በህልማቸው ነው ነቅተው? በህልማቸው በዟሂር እንይዛለን ያሉት። እሺ በጣም ገርሞ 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 የሚገርሙ ናቸው። እና ከአላህ ሱብሓነሁ ወተዓላ ቀጥታ እንቀበላለን ነው የሚሉት። እና ቀጥታ ከአላህ ሱብሓነሁ ወተዓላ ለመያዝ ለነሱ ደዕወት ተለቂ አኒላሂ ተዓላ ሙባሸረተን ቀጥታ ከአላህ እውቀትን እንወስዳለን ነው የሚሉት። እንዲህ አለ ሸህዬ እንትን የሚባለው ኪታብ ላይ ማለት ነው። ኪታቡ ስም አልጀዋሂሩ ፊ መናቂብ ሼኽ አቢ በክር ታጅል አካቢር የሚባል ኪታብ ነው። أنه قال ونحن نقول والله أعلم علمنا من قوله وعلمناه من لدنا علما ከሚለው ነው የኛ እውቀት የተያዘው አለ። وهم እነዚህኞቹ ሰዎች አለ يرحمك الله እነዚህኞቹ ሰዎች وهم እነሱ أخذوا العلم ميتا عن ميت የሞተ ሰው ከሞተ ሰው ነው ሰነዳቸው የተመሰረተው ይላል። አሁን እንዳለ እከሌ እከሌ ብትል እስከ ነብዩ ድረስ ሁሉ ሞቷል አይደል? እኔ ማለት ነው። ከሞተ ሰው ነው ሐዲሳቸው ሙሉ። ቡኻሪ ሞተዋል። የቡኻሪ ሸኽ ሞቷል። ከዛ በላይ ያለው ሞቷል። ሶሃባ እና አቡ ሁረይራ ድረስ ሞቷል። እነሱ ከሞተ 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 ነው ሰነዳቸው የሚያዙ። ونحن እኛ ደግሞ አለ እኛ ወንዶች أخذنا علمنا من الله عز وجل الحي الذي لا يموت ምንጊዜም ከማይሞተው ጌታ ከአላህ ቀጥታ ነው አለ ዕልሙን የተረከበ። ይሄ አልጀዋሂሩ ፊ መናቂብ ሼኽ አቡበክር ታጅል አካቢር አንደኛው ሙጀለድ 62ኛው ገጽ ላይ አስፍሮታል። ይሄንኛውን ሐዲስ ምን እያደረጉ ነው? ቡኻሪን እንድትንቅ ነው። ሙስሊምን ጣለው ነው። አቡ ዳውድ ጋር ምን አለፋ፣ ነሳኢ ጋር ምን አገላበጠ። ቶ እንዳለ لا فقه ولا حديث ولا ምን ትውት አርግ ቀጥታ مباشرة ከአላህ ነው የምንወስደው። ይሄ ኪታብ ተብሎ ኪታብ ላይ ይሰፍራል። ይህን ኪታብ ላይ ይጽፉታል። እንደው ታዲያ እንደው ስትመለከተው እኮ አሁን እነዚህ ሰዎች እያሉ ያሉት ምንድነው? አብደላህ ብኑ አልሙባረክ رحمه الله الذي قال فيه ابن المبارك الإسناد من الدين ኢስናድ ራሱ ከዲን ነው። ولولا الإسناد እከሌ ከከሌ የሚባል ነገር ባይኖር ኖሮ لقال من شاء ما شاء የፈለገው የፈለገውን ባወራ ነበር አለ። ስለዚህ ሰነድ ያስፈልጋል ሐዲስ ላይ ብሎ የታላቅ ኢማም ተናግሮታል። ሙቀድመቱ ሶሒህ አልኢማም ሙስሊም رحمه الله ገጽ 25 ላይ አስሮታል። برقم 7 ማለት ነው። አሁን የዑለማዎችን እንዳለ ጣሉት። የምን ቡኻሪ ሶሐሁል አልባኒ ሶሐሁ እብኑ ሐጀር ላይ ማን ይሰማሃል? እኛ ከአላህ እስኪ ቆይ እያሉ ማለት ነው። ከላይ እንደዚህ ነው አካሄዳቸው። የሚገርመው وعلمناه من لدنا علما የተባለው ለኸዲር ነው አይደል? ለኸዲር ነው። ነቢዩላህ ሙሳና ኸዲር በተገናኙ ጊዜ የተወያዩት ውይይት አለ። እዛ ላይ ነው እንግዲህ ጀልባዋን እንትን ማለቱ፣ መቅደዱ፣ ሰፊናዋን፣ قتل الغلام ልጁን መግደሉ፣ وبناء الجدار ግድግዳውን ቀጥ አድርጎ ሶስት ታሪኩ ተነግሯል አይደል? ሱረቱል ካፍ ላይ ያ ነው። መጨረሻ ላይ ምን አለው አላህ Subhanahu Wa Ta'ala? فوجدا عبدا፣ ሙሳና ወጣቱ ማለት ነው። عبدا من عبادنا ከባሮቻችን አንዱን ባሪያ አገኙ። آتيناه رحمة من عندنا ከኛ ዘንድ ረሕማን የሰጠነው እዝነትን የሰጠነው፣ وعلمناه من لدنا علما ከኛ ዘንድ የሆነ እውቀትን የቸርነለት የሰጠነውን ባሪያችንን አገኙታል። ኸዲር ደግሞ ምንድን ነው? ነብይ ነው አይደል? እሱ ራሱ ረሕማ ሰጠነው ማለት ንቡዋ ብለው ይፈሰሯሉ من أهل العلم ማለት ነው። ነብይ ነው እና እነሱ እያንዳንዳቸው ወህይ እንደሱ ሊመጣላቸው ይፈልጋሉ እንዴ? የማይሄድ ነገር ነው ይሄ። እና አንድ እንደዚሁ ሌላ ልንገራችሁ ነው። وسئل አሕመድ ረምል የሚባለው ሰውዬ ተጠየቀ። ተዝኪሩ አናስ የሚባል ኪታብ ተዝኪር ናስ የሚባል ኪታብ አለ። እዛ ኪታብ ላይ እንዲህ ነው። وسئل አሕመድ ረምሊ ተጠየቁ አንድ ቀን مسألة የሆነች መስአላ ተጠየቁ። وهو راكب على بغلته በቅሏቸው ላይ እንዳሉ ሰውየው መጣ። ጥያቄ ሊጠይቅ ሸሆቹም ማለት ነው። በቅሎ ላይ ቁጭ ብሏል። ሸህ ጥያቄ ነበረኝ፣ ምንድነው አምጣ፣ እንደዚህ እንደዚህ ይበቃል እንዴ አላቸው። فأطرق ጎንበስ አሉ። وطأطأ رأسه አጎነበሰ إلى الأرض والتفت يمنة ويسرى ወደ ቀኝም አየ ወደ ግራም ተመለከተ፣ ዳሰሳ አካባቢው። وأجاب السائل መጨረሻ ላይ ምንድን ያልከው ይሄ ነው አይደል? ይሄ እንደዚህ ነው አለና መልስ ሰጠ። فسأله ذلك السائل ጠያቂው ገረመውና ጠየቀው። عما صنعت አንድ ጊዜ አቀረቀርክ ወደ ቀኝ ወደ ግራ ወደዛ ዞርክ ምንድነው ሸህ አለው። فقال له إنك لما سألتني አንተ በጠየቅከኝ ጊዜ እኮ لم يكن لي علم بها ይቺ መስአላ እኮ እንደው ጭራሽ አላቃትም ነበረ። فتصفحت كتب المشرق والمغرب ምስራቅም ምዕራብም ያለ ኪታብ የተባለን ሁሉ አገላበጥኳት አለ። በዚች ቅጽበት እንደው እንዳለ ገጹን አነበብኩት አየሁት አለ። فلم أظفر بها መስአላዋ እንደው አንድም ቦታ አጣኋት አለ። ثم نظرت اللوح المحفوظ ቀና ብዬ ለውሐል መሕፉዝን አየሁት አለ። فلم أجدها እዛም ሳላገኘው ቀረሁ አለ። ثم أخبرني قلبي عن ربي ከዛ ጌታዬ ከዛ ይኸው ቀልቤ ከጌታዬ ይዞ ነገረኝ። وقال نزل بها ملك መላኢካ መጣና ድባና እንደዚህ በልና መልስለት አለ። የት አጣኋት አለ? የት አጣኋት አለ? ለውሐል መሕፉዝ ላይ ተዝኪሩ ናስ 25ኛው ገጽ ላይ ተጽፏል። ይሄ ኪታብ ገበያ ላይ ይውላል፣ ይሸጣል። ይሄ ኪታብ አሁን ኪታብ ተብሎ ይሸጣል። ይሄን የያዙ ሰዎች ናቸው ወሃብያ እያሉ የሚያከፍሩት እነ ዑመር ኮምበልሻ። ይሄን እንደዚህ አይነት ኪታብ እንግዲህ ሱፍያ ማለት ይሄ ነው። ግብስብስ ያለ ሸቀጥ እንዛዝላ የኡማው መዥገር ማለት ሱፍያ የኡማው መዥገር አላህ Subhanahu Wa Ta'ala ለፊትና የፈጠረብን ማለት ነው። አደገኞች ሁልጊዜ ሐታ ራሱ ስታያቸው ብስብስ ያሉ ስለሆኑ ወላሂ እንደው ከተመለከትከው ማለት ከቴዎድሮስ በላይ የምትጠላው እኮ ሱፊ ዑመር ኮምበልሻ ከቴዎድሮስና ከኤርሚያስ በላይ የምትጠላው ቀላል እንዳይመስል፣ ቀላልም እንዳይመስል። እነሱን ነው የሚልኩብን። እነሱ ናቸው ደግሞ እኛንም በጣም የሚጠሉ። ለምን እንዲህ ስትመለከት እኮ ሁለት እምነት እኮ ነው እምነቱ እኮ አንድ እምነት እኮ አይደለም። ስታይ እነሱ ለውሐል መሕፉዝ የሚያነብሰው አለ። ለውሐል መሕፉዝን ደግሞ ማንም አይነካውም የሚል አህሉ ሱናዎች አሉ። ቁርአኑም ይሄን የሚያስረዳው ሐዲሱም ይሄን የሚያስረዳው። ነብዩ አለይሂ ሰላቱ ወሰላም ስንት ገይብ ነገር መጥቶላቸዋል፣ ግን መልስ አልሰጡም። አይሻ በዝሙት ታማች፣ መልስ አልሰጡም። ወዲያውኑ ስለ አስሐበል ከህፍ ተጠየቁ፣ ወዲያው መልስ አልሰጡም ነብዩ አለይሂ ሰላቱ ወሰላም። እንዴ ሐምዛ ይገደላል ብለው አስበው ነበር እንደ ጂሃድ ሲወጡ? ሶሃባ ያልቅብኛል ብለው ነበር እንደ ነብዩ አለይሂ ሰላቱ ወሰላም? ታዲያ በነብዩ ላይ ነው ዲነል ኢስላምን ያወቅ ነው። ዲነል ኢስላምን ያሳወቁ ነብይ የማያውቁትን እናውቃለን የሚሉ ሌላ እምነት ተከታይ እኮ ነው ይሄ ስትመለከተው ማለት ነው። ግን ለማጭበርበሪያ لا إله إلا الله محمد رسول الله ብለው ይመጡብሃል፣ እስር ላይ ይገባሉ። ይሄ እኮ ነው ኡማውን እያበከተብን ያለው እንጂ ሰዎቹን ስትመለከት لا حول ولا قوة إلا بالله በጣም ነው የሚገርመው ወላሂ። ይኸው ሌላ እዚሁ ተዝኪሩና የሚባለው ኪታብ ላይ እንደዚህ አይነት አለ። ልንገርህ፣ ይኸው አብዱላህ ብን ሁሰይን እብን ጣሂር የሚባል ሰውዬ ማለት ነው። እና وكانت له خلوة የሆነች ኸልዋ ነበረችው። ዚክር የሚዘክሩባት አሁንም ሱፊዮች አለቻቸው አይደል? የሚዘክሩባት ማለት ነው። ኸልዋ ነበረችው። ኸልዋ ውስጥ እና يعين له فيها مجلسا خاصا ልዩ የሆነች እሱ የሚቀመጥባት ሰዓት አለ። ማንም እዛ እንዳይመጣ ይላል። ሚስቱም ሆነ ልጆቹም ሆነ ደረሶቹም ሆነ ማንም እዛች አካባቢ አይደርስም። የሆነ ሰዓት አለ እና ይገባል። እና ويحذر أهله وغيره ቤተሰቡንም ሌሎችንም ያስጠነቅቃል። من الدخول عليه بغير إذن ሳታስፈቅዱኝ እንዳትገቡ እኔ ጋ ይላል። እና فجاء الحبيب አብደላህ ብን ዐምር እንትን ዑመር የሚባል ሰውዬ እብኑ ያሕያ ማለት ነው። ከዕለታት አንድ ቀን እንደው ዝም ብሎ እየተንቀዠቀዠ መጣና ኸልዋውን ክፍት ብርግድ ያደረገው ሰውዬው ኸልዋውን ሙልት አድርጓታል አለ። እንደዚህ ማለት ነው። አዎ ሙፍ ይገርማል። فرجع ثم بعد خروج ምልስ አለ፣ አየውና ተመለሰ። ثم بعد خروجه أخبره بما رآه ሲወጣ ነገረው አለ። እንግዲህ የሁለቱም የዛኛው እኮ ብቻ አይደለም፣ ይሄንኛውም ወሬ እያወራ ይሆናል፣ ውሸት ይሆናል እኮ ሁለቱም ተስማምተው እና ወጣ። ከወጣ በኋላ ኧረ ቅድም እንደሆነው ሙልት አድርገው ታየሁ ሸሆቹ አለው። እንዴ አየኝ እና فعاتبه ተቆጣ፣ ወቀሰው። فقال كيف وأنا حذرتكم من الدخول علي እንዳትገቡ ሳታስፈቅዱኝ አላልኩም እንዴ ለምን ገባ አለው። فقال له قد وقعنا فيها እንደው በዛን ሰዓት በዛ ባየህ ሰዓት እኮ ያው እና ክስተቱን ነገረው። በዛ ባየህ ሰዓት كنت في تلك الساعة في حضرة الله تعالى ከአላህ ጋር እየተወያየሁ ነበር፣ في حضرة الله ነበርኩ አለ። ونازلني አላህም ተደራደረኝ አለ። وقال لي አለኝ يا عبد الله አንተ ዓብደላህ አለኝ لبيك علي እንተነ علي ما شئت የፈለግከውን ነገር ጠይቅ እሰጥሃለሁ አለኝ። فقلت አልኩት يا ربي ጌታዬ ሆይ أسألك أن تشفعني في أهل بيتي ቤተሰብ ማርልኝ። فقال شفعتك فيهم ምሬልሃለሁ። فقلت يا ربي لي أصحاب ሙሪዶች አሉ ሙሪዶችን ማርልኝ። وأحباب ወዳጆች አሉ متعلقون بي እኔ ላይ የሚንጠላጠሉ ሸሆቹ ድረሱልኝ የሚሉ ባክህ አልኩት። أسألك أن تشفعني فيهم فقال شفعتك فيهم እሺ ተቀብያለሁ ምሬያቸዋለሁ። فقلت له ومن يحضر مجالسي ኧረ መጅሊሴም ላይ ያለን ይቅር በልልኝ من أهل البلد ونواحيها فقال قد شفعتك فيهم እነሱንም እሺ ብያለሁ። فقلت له وأهل حضرموت ሐድረመውት የሚባል የመን ከተማ ነው። ሐድረመውት ያለውን ሁሉ ማርልኝ። ومن سمع بي ኧረ ስለ እኔም ታሪክ የሰማን واعتقد في የኔም ወልይነት ያመነንም ማርልኝ አልኩት። فقال قد شفعتك እሺ ምሬልሃለሁ አለኝ። فقلت يا رب ጌታዬ ሆይ ولم لا تشفعني ታዲያ ለምን ይቅር አትለኝም? في أهل عصري የዘመኔን ሰው في أهل عصري كلهم ሁሉንም በእኔ ዘመን ያለ ማርልኝ። فقال قد شفعتك فيهم ምሬልሃለሁ። እንግዲህ በሱ አህሌ በሱ ዘመን ያለ ሁሉ እነማን አሉ? አይሁድ፣ ነሷራው ምኑ ማለት ነው። ታካሄዳቸው እንዴት እንደሆነ ማለት ነው። ይሄ ተዝኪሩ الناس የሚባለው ላይ وانظر دعوهم التلقي من فوق أي من الله تعالى مباشرة። አሁን ከማን ጋር እየተነጋገረ ነው? ከአላህ ጋር ማለት ነው። አየህ አቡበክር ወላሂ አደብ አላቸው። ዑመር የሐቅ ሰው አየህ፣ የሐቂቃ ሰው ዑመር እንደው ጌታዬ አላህ Subhanahu Wa Ta'ala ከተናገርኩት ጋር የገጠመ ንግግር አመጣልኝ ነው ያሉት። እንደው በአደብ እኮ ነው የገለጹት። እኔ ለውሐል መሕፉዝ ላይ አይቻላል እኔ ጌታ ያናግሮኝ አላሉ። ወላሂ እንደው በጣም የሚገርሙ እኮ ናቸው። ተመልከተ አደብ እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማም ማሊክ፣ እነ ሱፊያን ተውሪ አደባቸው፣ እነ አብደላህ ብን ሙባረክ የሐቂቃ ሰው ቁም ነገረኛ ሰው የተባሉት ሰዎች እነዚህ ናቸው። ድንጋይ የተያዙ ሰዎች ቁርአን በመራቸው ላይ የሚመሩ ሐዲስ በመራቸው ላይ የሚመሩ የኢስላም ጀግኖች የኢስላም ፈርጦች አያቸው። ሁለቱ መካከል ሁለቱ ጀማዓዎች መካከል ያለውን አየህ ልዩነት ተመልከት፣ እንዴት እንደሚያጭበረብሩ እነዚህ። ይሄ እኮ አሁን አይቶ ከሆነ ከሰይጣን ጋር እያወራ ይሆናል። ሰይጣን እንትና የአብዱልቃድር ጀይላኒን ታሪክ ታውቃላችሁ አይደል? እኔ أحللت لك المحرمات አለው። አንተ ኸቢስ ደግሞ እንደዚህ ትለኛለህ እንዳሉት ቀና ብለው ህዋ ላይ ነው እንግዲህ ይህንን ያላቸው ብትና ላይ ሲራጡ ሙስተቂም ላይ እቅቲዳው ሲራጡ ሙስተቂም ላይ ያመጡታል ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ። እንግዲህ አብዱልቃድር ጀይላኒ غلبني الجيلاني አለ غلبني አብዱልቃድር بعلمه በእውቀቱ አሸነፈኝ አለ። ስንቱን አታልየው ነበር። ምን እያለ ብቅልና ምን ያለ أحللت لك المحرمات ከዚህ በኋላ ጠጁማ አብሽር ወተት ነው ጠጣ ይላቸዋል። ጣራ ላይ ብቅልና እንደ ቁራ ጌታ ያናገረኝ ዛሬ ጠጣ ብሎኛል። ይቸልሳል። ጋኑን አቅርቦ ወተት ነው እሱ። ይሄ ነው እንግዲህ ልዩነታቸው ተመልከቱ። አብዱልቃድር ጀይላኒ ግን ታላቅ ዓሊም ስለሆኑ አወቁት። በምን አወቁ? አላህ Subhanahu Wa Ta'ala ነብዩን ልኳል። ሸሪዓ ተደምድሞ አልቋል። اليوم أكملت لكم ሞልቷል። የዛን ጊዜ ሐራም የሆነ ዛሬ ለኔ ሐላል አይሆንም። በቃ አላህ Subhanahu Wa Ta'ala ሸሪዓን አውርዷል። ሸሪዓው ሐራምን ሐራም ብሏል፣ ሐላልን ሐላል አድርጓል። ለኔ አዲስ የሚመጣ ነገር የለም። ዒልም እየና ይሄ እንደዚህ እውቀት ያለው እነዚህ እኮ የሚያቃዣቸው ማን ነው? ማን ነው እንደዚህ የሚጫወትባቸው? ሸይጣን ወላ እነዚህ እንግዲህ እንደው በጣም ግርም ብለው ገርመው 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 የሚገርሙ ናቸው። ወላ በጣም ማለት ነው። ይዘህልኛል አይደል? አዎ እንደዚህ ናቸው እንግዲህ ሰዎች እነዚህ ናቸው። አዩሃ ሱፍያ እንደዚህ አይነት ተከተለኝ ያዝልኝ። እና እሺ 20ኛ 20ኛው እንመልከት። الصوفية ሱፊያ تقيم الموالد تقيم الموالد መውሊድን ታቋቁማለች። والاجتماع መሰባሰብንም ታዘጋጃለች፣ ታቋቁማለች። باسم مجلس الصلاة على النبي صلى الله عليه وسلم በነብዩ ላይ ሶላት አለ ነብይ ማውረድ በሚል ስም ሱፍያ تقيم الموالد የመውሊድ ጊዜያቶች የመውሊድ ክስተቶች አሏቸው። የሚገርመው ድሮ የነብዩ መውሊድ የሚባል ነበር አይደል? ድሮ እንደዛ እኮ ነበር። መጀመሪያ መነሻው አካባቢ ላይ ፋጢሚያዎችና ሙዘፈር መሊኩል ሙዘፈር ነው ያመጣው የሚባለው ማለት ነው። እንግዲህ ሻማ ሙዘፈር አመጣው ይላሉ። መሊኩል ሙዘፈር كان رجلا شجاعا عالما ربانيا እያለ እንትና ዑመር ኮምበልቻ ይዘረዝርልሃል። ታላቅ ሰው ነበር። ታላቅ ሰው ያመጣው ጥሩ ይሆናል ማን ነው ያለው? ታላቅ ሰው አይሳሳትም እኮ አልተባለም። ታላቅ ሰው ስህተት ካመጣ ታላቅ ሰው ነው የተሳሳተው፣ አብረን አንሳሳትም። ነገር ግን በሐቂቃ ያመጡ ፋጢሚያዎች ናቸው። ፋጢሚያ ማለት ደግሞ ቀራሚጧ፣ ፋጢሚያ ማለት أكفر من اليهود والنصارى እንትኖችን ራሱ እንደ አብዮት መጠቀሚያ ሲያደርጓቸው የነበሩ ሱፊዮች እነማን ናቸው? ፋጢሚያዎች ናቸው። ግብፅን ከተቆጣጠሩ በኋላ ሞሮኮም ላይ እንደዚሁ ከተቆጣጠሩ በኋላ ኡማውን ብክል ያደረጉት ያበከቱት ኡማውን እነሱ ናቸው። ለዚህ ነው የመስቀል ጦረኞች ነው የሚባሉ። ይኸው جيوش الصليبية من بلاد المسلمين على البلاد المسلمين የመስቀል ጦረኞች ይሏቸዋል። እነማን? ፋጢሚያዎች። የመስቀል ጦረኛ ከሙስሊሙ ኡማ ተነስተው ሙስሊሙ ኡማ ላይ የዘመቱ አሰልጥነው ማለት ነው። ሱፊዩ ወጣቱን አሰልጥነው እዚሁ ሙስሊሙ ላይ ዘምተውበታል። ወደ ሩቅ አገር እኮ አይደለም የሄዱት፣ ከባህር ማዶ አይደለም፣ እዚሁ ሙስሊሙ ላይ ምን ሁን እስማኤልያ ሁን ምን ቀራሚጧ ሁን እንደነሱ ባጢንያ ሁን። ባጢንያ ማለት ምንድን ነው? ፋጢሚያ ባጢንያ ስርወ መንግስት እኮ ነው። የፋጢማ ስርወ መንግስት የፋጢማ ዘር ነን ብለው ነው የመጡት እነሱ። ቁርአን የዛሂርና የባጢን ትርጉም አለው የሚሉ ናቸው። ቁርአን አንተ ስትረዳ የምትረዳው በዛሂር ነው አይደል? ታው ትርጉሙ በጀርባ በኩል ደግሞ ሌላ አለ ያልተረዳው ለአንተ የማይገለጥልህ ለወልዮች የሚገለጥልህ። ሱፊያ تقيم الموالد። አሁንማ መዋሊድ ስንት አለ? የአብዱልቃድር ጀይላኒ መውሊድ የሚባል አለ። የአህመድ ሪፋዒ መውሊድ፣ የዱሱቂ መውሊድ፣ የበደውይ መውሊድ፣ የመርሳ መውሊድ፣ የገታ መውሊድ፣ የአንይ መውሊድ፣ የዳና መውሊድ፣ የሾንክይ መውሊድ፣ የጫልይ መውሊድ፣ የመርስይ መውሊድ፣ የአልከስይ መውሊድ፣ የቃጥባሪ መውሊድ፣ የኑር ሁሴን መውሊድ፣ መውሊድ መውሊድ መውሊድ። አገራችን ሙሉ በጣዖት ተውጣለች። ይሄ ሁሉ ኡማ ይበላሽበታል። ይሄ ሁሉ አያስተምሩትም። ምን ችግር አለ? የወልዩ የእንትኑን በረከት ብናገኝ ይችን ብቻ አይደለም የሚያደርጉት። እውነት ፈጥረውኝ ከሆነ ብላ የምትሄዳለች ደገር የምናውቀው አልወሬ አይደለም ማውራው ስለማቀው ማለት ነው። የደገርን ሁኔታ ስለማቀው ያየሁትን በትክክል ድንጋዩን እየሳሙ ሸዎቹ መጥቻለሁ የኑሮዬን ነገር ተብሎ ይለቀሳል። ዶሪሁ አለ፣ በዶሪሁ ዙሪያ ላይ ይለቀሳል። አረፋ ላይ አይለቀስም እንደዛ፣ ሚና ላይ እንደዛ አይለቀስም። ከዕባው አጠገብ እየጠወፉ እንደዛ ያለቅሱ። ለዚህ እኮ ነው መርገነቴን ሰምተዋል ምን እንዳለ? እኔ ከዕባው እንኳ ሙራድ አይደለም አለ። እንደው መዲናም ላይ ነብዩ ስለተቀበሩበት ነው አለ። እኛ ሙራዳችን ሸዎቻችን ነው። በድምጽ ተለቋል እኮ አሁን ሙራዳችን ሸዎች ናቸው። ተመልከተ፣ እዚሁ ነው። አሁን የድሮ ሰው ከባህር ማዶ ሄደህ አይደለም የምትመለከተው፣ እዚሁ ዑመር ገነቴ እያለ ነው። ዑመር ገነቴ ማለት ደግሞ ምን ሊያደርግ ነው? የኡማውን የሙስሊሞችን መጅሊስ ይዞ ተቀዳሚ ሙፍቲ ሆኖ ሊመራ። ምን አይነት ሙፍቲ! ይሄ አላህ እንዲሁ እዚህ ጋር ራሱ መደራደር ለካዕባው ሙራድ አይደለም። ካዕባው ሙራድ አይደለም። ነብዩ ዓለይሂ ሰላቱ ወሰላም ዞሮ ሲሰግዱበት መዲና ሆነው ወዴት ነበር የሚዞሩት? ወዴት ነበር? ነብዩም እሱም ራሱ በህይወት አይቻቸዋለሁ። መጥቼ እንትና ላይ አለ አረፋ ላይ የሆነ ሰው አየሁ አለ። መስጂዱል ኸይፍ የሚባለው የሆነ ሰው አየሁኝ አለ። እንደው በጣም አየውና ሱብሃንአላህ አየውና እላለሁ አለ። መጨረሻ ላይ ለሆኑ ቃልቻ እዚህ ሀገር መጥቼ ስነግራቸው ነብዩ እኮ ሊሆኑ ይችላሉ አሉኝ። እኔ ትዝም አላለኝ ነበር። በድምጽ እኮ አለ ይሄ አልሰማችሁትም? እናንተ አጃኢብ ነው የምትሰሙት ከሰውዬው። አሁን ይሄ ከባህር ማዶ አሱፍያ ኪታቡን ባቀራም ራሱ ነገሩ ስትቀራ ግብት ይላል። ዑመር ገነቴን ይመስል እያልክ ራሱ ለምሳሌ የሚሆኑ ናቸው። ለምሳሌ በደንብ ይሆናሉ። አሱፍያ تقيم الموالد ሱፍያዎች መውሊድን ያቋቁማል። والاجتماع መሰባሰብን باسم مجلس الصلاة በነብዩ ላይ ሶላት ማውረድ የሚል على النبي صلى الله عليه وسلم በነብዩ ላይ وهم እነሱ يخالفون እየተቃረኑ تعاليمه አስተምህሮቱን እየተቃረኑ የማንን የመላእክተኛውን አስተምህሮት እየተቃረኑ ሶላት አለ ነብይ እናወርዳለን። حتى ራሱ ሶላት አለ ነብይ ለማውረድ አይደለም፣ ብዙ ስታየው እርካታ ነው፣ ዝላይ ነው፣ እህም ነው የሚለው አለ አይደል? አሁን አመደ መዲናው ይላሉ እንትን ታጅል ሙርሰላ አይተ ከሆነ የኢድ ጊዜ ማለት ነው።
አሁን ያ ሰለላሁ ዐላ ማለት ረጋ ብሎ አሁን ሰለላሁ ዐላ አይልም። ረጋ ብሎ ሲዘል ራሱን ያረካል፣ ደስ ይለዋል። በቃ የሆነ ስሜት ይቀሰቅሳል። ወደ ሸይጣን አለ፣ ወጣትነት አለ፣ ዝለል ዝለል ይላል። ካፊሮችን እናስቀናቸው ምናምን ይላል። ሰለላሁ ዐላ፣ ሰለላሁ ዐላ ማለት ምንድን ነው? መጀመሪያ ሰለላሁ ዐላ እኮ ራሱ ትርጉም የለውም። ሰለላሁ ዐላ ሙሐመድ እኮ አላለም። ሰለላሁ ዐላ ይኸው ሶላት ላይ ነው የሚለው። ሶላት ላይ አላህ ሶላት ላይ አላህ ሶላት ላይ ምንድን ነው? እንደዛ አላ ሙሐመድ ያለው ራሱ አይመጣም እኮ፣ አይሞሉትም ራሱ አላ ምን ላይ እንደሚያርፍ ራሱ አይታወቅም። ሰለላሁ ዐላ ሰለላሁ ዐላ ቀውጥ ያደርጉታል። ይህ ስሜትን ማርካት እንጂ ለነብዩ ቁጭ ብሎ ሶላት መስገድ ያቃተው እኮ ነው። የዒድ ዕለት የዛች ዕለት ይዘላል፣ እስኪያልበው ይዘልና አለቀ በቃ ጀነትን ሸመተ። ከዛም በኋላ ጀምዓ ይሄድ እንደዚህ ነው። ይሄ ነው እንደ ታዲያ ሶላት አለ። ወሁም እነሱ يخالفون تعاليمه የነብዩን አስተምህሮት እየተቃረኑ፣ وذلك ይህም حينما يرفعون أصواتهم ሐታዩ وهم እነሱ ሶላት አለ ነብይ ሲያወርዱ يخالفون تعاليمه የነብዩን አስተምህሮት ይቃረናሉ። ያዝልኝማ እንዴት? وذلك ይህ ተቃርኗቸው حينما يرفعون أصواتهم ድምፃቸውን ከፍ በሚያደርጉ ጊዜ በምን? في الذكر በዚክር ድምፃቸውን ከፍ ከፍ አድርጉ ሰለላሁ ዐላ والأناشيد በነሽዳ والقصائد በግጥሞች التي فيها الشرك الصريح ግልጽ የሆነ ሽርክ ያለበት ቀሳኢድ እያሉ ወደ ሐድራ ይሄዳል። ግልጽ فسمعتهم በጆሮ የሰምቻቸዋለሁ አለ። يقولون ሲሉ مخاطبين الرسول صلى الله عليه وسلم ነቢዩን አንተ እያሉ ሲያናግሩ ሰምቻቸዋለሁ አለ። ይሄው መዋሊድ ያቋቁማሉ፣ اجتماع ያቋቁማሉ። باسم مجلس الصلاة على النبي صلى الله عليه وسلم በነቢዩ ላይ ሶላት አለ ነቢይ ማውረድ በሚል መጅሊስ ፕሮግራም አላቸው። ይህን ፕሮግራም ያደርጋሉ። وهم እነሱ يخالفون تعاليمه የነቢዩን አስተምህሮት እየተቃረኑ እንዴት? وذلك ይህ ተቃርኗቸው በብዙ ነገር ነው የሚቃረኑት፣ በሶላቱ በጀማዓው በምኑ። እዚህ ላይ ደግሞ ሐታ ሶላት አለ ነብዩ ሳይቀር ይቃረናሉ። وهم يخالفون تعاليمه አስተምህሮቱን የተቃረኑ ሲሆን وذلك የተቃርኖ حينما يرفعون ከፍ በሚያደርጉ ጊዜ أصواتهم ድምፆቻቸውን في الذكر ሲዘክሩ ድምፃቸውን ከፍ አድርገው والأناشيد በነሽዳ ድምፃቸውን ከፍ አድርገው والقصائد በግጥሞች ማነው ቀሳኢድ ማለት ቀሳኢድ ግጥሞች እነሱ ድምፃቸውን ከፍ እያደረጉ التي ያቺ ግጥምና ቀሳኢድ እነዛ ነሽዳዎች فيها الشرك الصريح ግልጽ የሆነ ሽርክ ውስጣቸው አለባቸው። ጉድበል فسمعتهم يقولون ሲሉ ሰምቻለሁ። مخاطبين الرسول صلى الله عليه وسلم ነብዩን እያናገሩ አንተ እያሉ እንዲህ ሲሉ ሰምቻለሁ። ምን? المدد يا عريض الجاه المدد ويا مفيض النور على الوجود المدد يا رسول الله فرج كربنا ما رأى الكرب إلا وشرد እያሉ ይጨፍራሉ። يا رسول الله المدد يا حبيب الله المدد የሚባል አባባል አላቸው። يا رسول الله المدد يا حبيب الله المدد ይላል። ሌላው ሲቀበል እንደዚህ አለና ምንደደ ይላሉ ማለት ነው። ሌላ ቤት የሚመጣ يا رسول الله المدد ይላል። በዚህ ያለው ማለት ነው ተቀባዩ አዝማችና እንትና ነው። المدد እርዳታሁን يا عريض الجاه አንቱ የታላቅ ክብር ግርማ ሞገስ ባለቤት ሆይ المدد እርዳታሁን እርዳታሁን አንቱ ነብይ ሆይ። ማንን እየጠሩ ነው? ነቢዩን عليه الصلاة والسلام። ከማን ይሄ የሚጠየቀው? ከአላህ። ويا مفيض النور አንቱ ኑርን የምትሰጡት የምታንቧቡት ነብይ ሆይ على الوجود ባለው በተገኘው ሁሉ ላይ ኑርሁን የምታንቧቡት ነብይ ሆይ المدد ኧረ ልግስናሁን ስጡን ማለት ነው። المدد نحتاج المدد منكم ከአንቱ መደድ እርዳታ እንጠይቃለን። يا رسول الله የአላህ መላእክተኛ ጥሪ እኮ ነው ይሄ። يا رسول الله የአላህ መላእክተኛ فرج كربنا ጭንቃችንን አስወግዱልን። ما رأى الكرب ጭንቀት አንቱን አያይም إلا وشرد ቢሸሽ ቢበረግግ ቢለቅ እንጂ። شرد ማለት ምንድን ነው? በረረ ማለት ነው። ድራሹ ነው ቢጠፋ እንጂ። ችግር አንቱን አይቶ ጭንቀት አንቱን አይቶ ዝም አይልም። ምን ቢሆን እንጂ إلا وشرد ምን ቢል እንጂ ቢጠፋ ቢሸሽ እንጂ። ስለዚህ እባክሁ ድረሱ እባክሁ። أقول እኔ ደግሞ እንዲህ እላለሁ ይላል። الإسلام ኢስላም يوجب علينا الاعتقاد አላህ سبحانه وتعالى እስልምና አላህ سبحانه وتعالى የአላህ ሸሪዓ እስልምና يوجب علينا በእኛ ላይ ግዳጅ አድርጓል። الاعتقاد ማመን بأن مفيض النور ብርሃንን የሚሰጠው ኑርን የሚያንቧቧው ማን ነው? አላህ። على الوجود ባለ ሁሉ ላይ የሚሰጠው ማን ነው? አላህ። والمفرج للكروب ጭንቀቶችን ሁሉ የሚገላግለው هو الله وحده አላህ ብቻ ነው፣ ማንም አይደለም።
አላህ سبحانه وتعالى ብቻ ነው። እነሱ ግን ይህን ሁሉ ጭንቅ እንትን ይጠይቃሉ። ከማን ማለት ነው? ከማን ይጠይቃሉ? ከነብዩ عليه الصلاة والسلام። እንካ እዚህ ላይ ትንሽ ልበልህና እዚህ ላይ የሚሉት አላቸው። የራሱ የሰውየው ኪታብ ነው። إن الذي መትን ተግባብተናል። እሺ መትን ከተግባባን ከውጭ ልጨምርላቸው። إن الذي يجري في أكثر الموالد በአሁን ሰዓት በየመውሊዱ ላይ ያለው لا يخلو من منكر وبدع ብዙ ቢድዓዎችና ብዙ ሙንከራቶች አሉበት። ومخالفات ብዙ ከኢስላም ጋር የሚቃረን ነጥብ አለ። والاحتفال መጀመሪያ ዝግጅቱን ራሱ በዓሉን ዝግጅቱን لم يفعله الرسول صلى الله عليه وسلم መላእክተኛው አልሰሩትም፣ አልፈጸሙም። ولا الصحابة ሶሐቦችም፣ والتابعون ታቢዕዮችም፣ ولا الأئمة الأربعة አራቱም አኢማዎች አያውቁም። لا أبو حنيفة ولا ኢማሙ ሻፊዒ ولا ማሊክ ولا ኢማም አሕመድ እነዚህ ሁሉ አያውቁም። አኢማዎች ሁሉም አያውቁት። وغيرهم ሌሎችም من أهل القرون المفضلة በተከበረችው ክፍለ ዘመን ሶስቱ ክፍለ ዘመን ውስጥ ምርጥ ትውልድ የሚባሉት አያውቁትም። ولا دليل شرعي عليه دليلا شرعي ም የለበትም። حتى ምን ይላሉ? كثيرا ما يقع أهل المولد في الشرك أهل المولد ብዙ ሽርክ ውስጥ ይወድቃሉ። እንዲህ ይላሉ፦ يا رسول الله غوثا ومدد يا رسول الله عليك المعتمد የአላህ መልእክተኛ ሆይ غوثا ومدد እርዳታና ልገሳ ሁን እባክህ። يا رسول الله የአላህ መልእክተኛ عليك المعتمد በአንቱ ላይ ነው መደገፊያው። يا رسول الله የአላህ መልእክተኛ فرج كربنا ጭንቀታችንን አስወግዱልን። ما رأى الكرب ጭንቀት አንቱን አያይም إلا وشرد ምን ቢል እንጂ ቢሸሽ እንጂ ቢበረግግ እንጂ። ይህን لو سمع رسول الله صلى الله عليه وسلم መልእክተኛው ይህን ግጥም ቢሰሙ هذا الكلام لحكم عليه بالشرك الأكبر ይህን ሰውዬ ትልቅ ሽርክ ውስጥ ገብተሃል ብለው ፍርድ ይሰጡበት ነበር። ለምን? لأن الإغاثة ከየት ተረዳህና ነው አንተስ እንደዚህ የምትለው ካልክ፣ لأن الإغاثة እገዛ መስጠት እርዳታ መስጠት፣ وتفريج الكرب ጭንቀትን መገላገል፣ والمدد እርዳታ መስጠት፣ والاعتماد እንደዚሁም መደገፍ على الله وحده በአላህ ላይ ብቻ ነው። يقول الله جل وعلا أمن يجيب المضطر إذا دعاه ويكشف السوء ይላል አላህ سبحانه وتعالى። ለመሆኑ አንድ ችግረኛ ሲጠራው መልስ የሚሰጥና እሺ የሚል ويكشف السوء አደጋን የሚገልጥና የሚያስወግድ አላህ ነው ወይስ የነሱ አማልክቶች ናቸው? አላህ። ይኸው ጭንቅ ሲመጣ የሚገላገለው ማን ነው? አላህ። ويأمر الله رسوله أن يقول للناس حتى ነቢዩን عليه الصلاة والسلام አላህ እንዲበሉ ብሏቸዋል። قل በላቸው إني እኔ لا أملك لكم ለእናንተ አልቆጣጠርላቸውም ضرا ጉዳትን ማስወገድም አልችልም፣ ولا رشدا ቅንነትንም ለእናንተ አልቆጣጠራላችሁም በላቸው። ይህ ቁርአኑ በግልጽ ነው የተቀመጠው። እኔ ጉዳትንም መከላከል አልችልም፣ እንደዚሁም رشدا ምንም ولا رشدا ቅንነትንም መስጠት አልችልም። إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የወደድከውን ቅንነት የፈለክለትን አንተ አትመራም፣ አቅም የለህም ሙሐመድ። አላህ ግን የሻውን ይመራል። ይሄ እየተባለ ነብዩ ይጠየቃሉ። ከአላህ የሚጠየቅ ነገር አጂብ እኮ ነው። ነቢዩ عليه الصلاة والسلام በሐዲሳቸው وقال صلى الله عليه وسلم ለእብኑ ዓባስ ሲያስተምሩት እንዳሉ إذا سألت فاسأل الله وإذا استعنت فاستعن بالله። እገዛ ስትጠይቅ በአላህ ታገዝ፣ ስለምንም አላህ سبحانه وتعالى ን ስትጠይቅ አላህን ጠይቅ፣ እገዛም ስትጠይቅ ደግሞ ስትለምን በአላህ ታገዝ፣ በአላህ ታገዝ አሉት። رواه الترمذي وقال حسن صحيح። ተመልከቱ፣ ነቢዩ عليه الصلاة والسلام አላህን ጠይቅ ብለው ለእብኑ ዓባስ አስተማሩ፣ ለኡማቸው አስተማሩ። ለዚህም ነው حتى እዛው ላይ ምን አለ? أكثر الموالد فيها إطراء ومبالغة وزيادة في مدح ነቢዩን عليه الصلاة والسلام ከለከት በላይ ሄደው ነቢዩን عليه الصلاة والسلام إطراء የሚያደርጉና ነቢዩን ከደረጃ በላይ ደረጃ የሚጨምሩ አሉ። ይህ አለ እምኑ ላይ ማለት ነው። እዛው ሀድራው ላይ እንካማ ምን ይላሉ መሰለ? ነብዩ ይህን ከልክለዋል። لا تطروني كما أطرت النصارى ابن مريم፣ እኔን ከፍ አታድርጉኝ ነሷራዎች እብነ መርየምን ከፍ እንዳደርጉ። فإنما أنا عبد፣ እኔ የአላህ ባሪያ ነኝ። فقولوا عبد الله ورسوله፣ የአላህ ባሪያ የአላህ መላእክተኛ በሉኝ አሉ ነብዩ عليه الصلاة والسلام። ይህን ያስተላለፉት ነብዩ عليه الصلاة والسلام حتى ራሱ ነብዩ عليه الصلاة والسلام በገሃድ ይመጣሉ እናያቸዋለን፣ ይመጣሉ ነቢ عليه الصلاة والسلام እያሉ ምን ይላሉ? أرحبوا نبي أرحبوا نبي يا حبيبي አለ አይደል? ይነሳሉ እኮ መንዙማው ላይ የመውሊድ ኪታብ ይቀራል። ሌሊት በርዘንጅ የሚባል አለ ወይ ደግሞ ፉአድ የሚባል አለ፣ የሐበሻው የአማናን ብይ ማለት ነው። እሱ ሲነበብ ሲቀራ እንደው ቀውጤ حتى መንገድ ራሱ ለቀቅ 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 ታደርጋለህ፣ መቀመጫ ምናምን። እነማን ይመጣሉ? ነብዩ ከነ ወዳጆቻቸው ከነ አቡበክር ጋር ይመጣሉ። أرحبوا نبي أرحبوا نبي يا حبيبي። ተመልከት፣ ይህንን ያለው حتى ሱፍዩ ማን ሐሰኑል በና ምንድን ነው ያለው?
هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። نفس الشيء ሱፊዮች የሚሉትን ይላል። فهو رجل صوفي قبوري ስለሆነ ማለት ነው። አየህ ይህችን ይላል። ለዚህ ነው ኢኽዋኖች የሚሸታቸው ወደዛ ጣል የሚሉት ለዚህ ነው። አለች አለ ተግባባን አይደል? جرت العادة أن يقوم الناس وقوفا في آخر المولد። መውሊዱ መጨረሻ መቋጫው ላይ ሰዎች ሁሉ ይነሳሉ። ጋቢያቸውን እያነሳሱ እንደዚህ ይነሳል። ከዛም በኋላ ሽማግሌዎች ይመቱ ይመታል፣ ድቤ እንትን ይባላል፣ ይመጣሉ ይባላል። ነብዩ عليه الصلاة والسلام ይባላል። ይህ እንኳን ስለምናውቀው ግልጽ ነው። لاعتقاد بعضهم حضور الرسول صلى الله عليه وسلم ነብዩ ይመጣሉ ነው የሚሉት። وهو كذب واضح ግልጽ ውሸት ነው። ይሄ ከኋላ አይተነዋል። لأن الله تعالى يقول ومن ورائهم أي ومن أمامهم ከፊት ለፊታቸው ምን አለ ብለዋል አላህ برزخ أي حاجز بينهم وبين أن يرجعوا إلى الحياة الدنيا ምን አለ إلى يوم يبعثون መጋረጃ አለ ብለዋል አላህ። ነቢ عليه الصلاة والسلام አይመጡም። በርዘኽ አለ حاجز بين الدنيا والآخرة። وقال أنس بن مالك የነቢዩ عليه الصلاة والسلام ኻዲም የነበረው ለ10 ዓመት ያክል ነቢዩን አገልግሏል። እንዲህ አለ፣ ما كان شخص አንድ ግለሰብ አልነበረም أحب إليهم من رسول الله صلى الله عليه وسلم ወደ እነዚህ ወደ ታላላቅ ሶሐቢዮች እንደ ነብዩ ምድራችን ላይ አንድም ተወዳጅ አልነበረም ማለት። وكانوا إذا رأوه ነብዩን ሲያዩት ሶሐባዎች لم يقوموا له አይቆሙም ነበር። ነብዩ ከውጭ ሲገቡ ማንም አይነሳም። እንደ ነብዩ የሚወዱት የለም፣ እንደ ነብዩ የሚያከብሩት የለም። ቀና ብሎ ራሱ ነብዩ ማየት የሚፈራ ነው ህዝቡ እንዳለ ፊት ለፊት በቀዳዳ ካልሆነ ነብዩን ፊታቸውን ራሱ ለማየት ማለት ነው። مع ذلك ነብዩ ከውጭ ሲመጡ ግር ብሎ ሰው አይነሳም። የለም፣ እንደዚህ አይነት የለም። ተግባባን አይደል? ለምን لم يقوموا له? ለምን? لما يعلمون من كراهيته لذلك ነብዩ ይጠላሉ። አአ እንዳትነሱ ነው ከልክለዋል ነብዩ عليه الصلاة والسلام። ሶሒህ ነው፣ رواه أحمد والترمذي። ሸዎቹ መጡ ግር ብሎ መነሳት የለም። ቦታ ልትለቀለት ትችላለህ፣ የአጋጣሚ ማለት ነው፣ ሽማግሌ መቀመጫ ምናምን። ነገር ግን እንደዚህ አክብሮት ምን ምን እንደመጣ ይግባ ይቀመጥ፣ በቃ ደረሰበት። ተግባባን አይደል? መንገድ ትለቅለታለህ ይሄ እንጂ እንደዚህ አይነት ነገር የለም። ሰው መጣ አንተ አትነሳም ይላል። ትንሽ ልጅ ከሆነ ልጅም ራሱ ያስነሱታል እኮ ይነሳል። እምን ላይ? መውሊድ ላይ ብቻ እንዳትለኝ፣ መውሊድ ላይ ብቻ አይደለም እባክህ። እምን ላይ? አዎ ሸዎቹ ሲመጡ ያነሳሉ። ሁለት ብቻ ልናገር እዚች ላይ እንደው በጣም የገረመኝ አይቼ አወጣኸው ያለኝ አልከኝ አንተ። ኧረ በጣም ገርሞኝ ነው። እዚህ ያለውን ነግሬሃለሁ። እዚህ ያው የትናንትናው አይነት ነው። አሁን ከውጭ ኪታቦች ብቻ ሳይሆን የምንመለከተው ይሄ የዳንይ መንዙማ ነው። መንዙማው ላይ ምን የሚል መንዙማ ነው ብያቸዋለሁ። መንዙማውን ርዕስ ተናግሬያለሁ ስለሚደርሳቸው ይደርሳል፣ በደንብ አድርጎ ይደርሳል። ይሄ يا سر العالم يا سر الوجود محمد يا سر العالم يا سر الوجود محمد ምናምን የሚለው ላይ ነው። ትናንት የተወሰነ ነግሬያቸው ነበረ። እዚህ ላይ እንዲህ ይላል፣ يوم يعرض الخلق عند الله فخذ بيدي يا حبيب الله يا أهل الكرم والجود። ወእንትን يوم يعرض الخلق عند الله ፍጡር አላህ ፊት يوم القيامة ሲቀረብ فخذ ያዘኝ بيدي እጄን ያዙኝ يا حبيب الله የአላህ ወዳጅ ሆይ እጄን ያዙኝ። አያት ይችላል። خذ بيدي يا حبيب الله ተመልከት። ይህ አሁን مخالفة مع شرع الله ويا أهل الكرم والجود ብለው ነቢዩን عليه الصلاة والسلام በዚህ መግለጽ كرب القلب እና كرب القلب واشتد الأمر يا خير الورى فما الخبر إن لم تدرك فالباب مسدود محمد። ልብ ተገዘ፣ واشتد الأمر ነገሩ ጥግ ደረሰ ጠነከረ። يا خير الورى የፍጡር የሰው ልጅ ሁሉ ምርጥ የሰው ልጅ ሆይ فما الخبر እንደው ዜናው ምንድነው? ምንድነው የኛ ጉዳይ ነው? إن لم تدرك ቶሎ ካልደረስክልን فالباب مسدود በሩ ሁሉ ተዘግቷል። ማንን ማለት ነው? ነቢዩን عليه الصلاة والسلام። إن دام بنا ذلك الضنك إن لم تدركنا فمن يدرك هلكنا ونحن رقود ይላል። إن دام بنا እኛ ላይ ከቀጠለ ذلك الضنك ይህ ጭንቀት ከቀጠለብን፣ አንዳንዶች ምን ይላሉ? እንትኖች ጥቃት እያደረሱባቸው በነበረ ጊዜ እየተሳደዱ በነበረ ጊዜ ነው ይችን የገጠሟት ምናምን ብለው የሚናገሩ አሉ። ያው እንትኑ ሲነግሩ ማለት ነው ሲያያይዙ። إن لم تدركنا አንቱ ካልደረስኩልን فمن يدرك ማን ይደርስልናል? هلكنا ጠፋን፣ ونحن رقود ተኝተን ማለት ነው። ስለዚህ ይቺ አይነት ትባላለች። አንድ ሌላ እዚሁ ላይ በጣም የሚገርም ነገር ያየሁት ማለት اللهم صل على محمد اللهم صل على محمد روح الكائنات روح الكائنات ምናምን ነገር ነዝሙ የእነሱ የእንትኑ ማለት ነው አካሄዱ እዛ ላይ ምን ይላል? وسبب الوجود روح الكائنات የሚለው ማለት ነው። هو سبب الوجود إيجادا وإمدادا هو غوث المنادى لدى كل شدة ይላል። هو سبب الوجود ፍጥረተ ዓለም ለመገኘት ሰበብ እሱ ማን? ነቢዩን عليه الصلاة والسلام إيجادا وإمدادا በመገኘትም ሆነ በእርዳታ سبب الوجود የመገኘት ምክንያት ማን ናቸው? ነቢዩ عليه الصلاة والسلام። ነቢዩ ባይኖሩ ይሄ ዓለም አይፈጠርም ነበር። ተመልከት ይሄው ያ አላህ። ነገር ግን አላህ ምን ብሏል? وما خلقت الجن والإنس إلا ليعبدون። هو غوث المنادى የሚጣራ ለተጣሪ ረዳት ናቸው ነቢዩ عليه الصلاة والسلام لدى كل شدة በደረሰበት አደጋ ሁሉ። ይህ ተመልከተ ነቢዩን عليه الصلاة والسلام። ይሄ ባህር ማዶ ብቻ አይደለም የሚያስገድ እዚሁ በየመንዙማው ይሄ ደረሴ ደብሪቅዬ እንትን እየቀጠቀጡ ምን የሚሉት ነው የሚሉት ነው ይሄ የሚሉት ነው። ተመልከት ይሄ ሁሉ እዚሁ ውስጥ አለ። በጣም አጃኢብ ማለት ነው። እዚሁ ሌላ ምን ይላል? خرق حجب البين وغاب عن العين رأى الرب بالعين من غير كيفية። ወደፊት የሚመጣ ነው ርዕሱ ያዙልኝ። فلولاك لولاك لما خلقنا الأفلاك يا منصورا بالأملاك في كل المعركة። فلولاك لولاك አንተ ባትኖር ኖሮ ሙሐመድ لما خلقنا الأفلاك universe ኡን ባልፈጠር ነው ነበር ፍጥረተ ዓለም ሁሉ። يا منصورا بالأملاك አንተ በመላእክት የምትረዳው የምትታገዘው ሆይ في كل المعركة በየጦር ሜዳው መላእክ የሚረዳው ይኸው فلولاك لولاك لما خلقنا الأفلاك አንተ ባትኖር ኖሮ ማንም ባልፈጠርን ኖሮ ማንም ባልፈጠርን ነበር ፍጥረተ ዓለም። ስለዚህ ፍጥረተ ዓለሙ የተፈጠረው ለማን ነው ማለት ነው? ለነብዩ عليه الصلاة والسلام። እንደዚህ ነው የሚያስቡት። ተመልከቱ ይኸው። ነገር ግን አላህ ምንድን ያለው? وما خلقت الجن والإنس إلا ليعبدون የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩኝ እንጂ ለሙሐመድ ብዬ አላለም። وما خلقت الجن والإنس إلا من أجل محمد አይደለም ያለው፣ إلا ليعبدون ይህንን ያለው። ተመልከት እዚህ ላይ ያለው خلقتك من أجلي አንተን ለእኔ ብዬ ፈጠርኩ፣ وخلقت الكل من أجلك خير البرية ፍጥረተ ዓለሙን ደግሞ ለአንተ ብዬ ፈጠርኩ።